ከዛስ እንደገና ዘፍጥረት ላይ ሄደው እፍ አለበት ሰው ሆነ አለ። ያ እፍ ያለበት ቅዱስ ነው። አዎ፣ ምንም ነገር ከአምላክ የሚወጣ ቅዱስ ነው። የሚከራከር ካለ እዚህ ጋር ይምጣ። ምንም ነገር ከአምላክ የሚወጣ ኑር ነው፣ ቅዱስ ነው። ከአምላክ የሆነ ነገር ሁሉ የአምላክ ነው፣ ውድ ነው፣ quality ነው። Quality ስለሆነና ውድ ስለሆነ ነጣጥለን ይሄም አምላክ ነው ይሄም አምላክ እንዴ! የሰው ልጅ 360 ጅስም አለው አይደለም እንዴ ውስሜ? ስለዚህ አንተ አሁን 360 አለ ማለት ነው። እጅ ግን እስቲ በሚያውቁት አማርኛ እናውራና መቼም ላኢላሀ ኢለላህ ካላልክ እነዚህ ቃላቶች ይከብዳሉ። ስለዚህ እስቲ ለክርስቲያኖች ከሆነ ጥያቄው እጅ፣ እግር፣ ዓይን የምለው የምናየው ራስ፣ ጆሮ ምናምን የምንለው አለ። ያ ሰው ዶክተር ከሆነ ዶክተሩ በእጁ አዳነኝ ካለ የዶክተር እጅ ነው። ስለዚህ እጁ ብቻውን ዶክተር ይባላል እንዴ? አይባልም። ንጉስ ከሆነ የንጉሱ እጅ አዳነኝ ስላለ ንጉሱ እጅ አዳነኝ ካለ እጁ ንጉስ ነው ወይ? የንጉስ እጅ ነው እንጂ እጁ ብቻውን ንጉስ አይደለም። አማርኛ በጣም እንዲጠም ግን አማርኛ አይደለም። By the way ቋንቋ ጠሞ አያውቅም። ተናጋሪው ነው የሚያጠመው። እደግመዋለሁ። ቋንቋ ጠሞ አያውቅም። አማርኛ ስለሆነ አይደለም። አረብኛም፣ እንግሊዘኛም፣ ፈረንሳይኛም፣ ቻይንኛም፣ ህንድኛም፣ ዕብራይስጥኛም አረማይክም ቢሆን ተናጋሪው ካጠመመው ይጠማል። የሚጠም ነገር አለ። በ accent የሚጠም ነገር አለ። ያ ከመሆኑ በፊት ግን መጽሐፉ ምን ለማለት ፈልጎ ነው? ኢዮብ ላይ ሲናገር እስትንፋሱ ፈጠረኝ አለ። ምን ለማለት ነው? ምን ያህል ያነሰ እንደሆነ ለመናገር አገባቡ ራሱ ይሆን amplitude ይባላል። ኤሎሂም ብሎ የክብር አገባብ እንደገባበት ይሄም ሰው የሚናገረው በተለይ ብሉይ ኪዳን አብዛኛው amplitude ይጠቀማል። Grammatical የሆኑ አገባቦችን ማወቅ ለእኛ ለሁላችን ይጠቅማል። ምናልኩ? Grammatical የሆኑ አገባቦችን ማወቅ ለእኛ ይጠቅማል። ለምን ካልክ ይሄ ነገር ሊናገር የፈለገበት የአነጋገር ዘይቤው እንዴት ነው? እኛ ብሎ ቁርአን ላይ ስላወራ ማአት ናቸው plural ናቸው ማለት ይቻላል እንዴ? No፣ የክብር የሚባል አማርኛ አለ። የክብር የሚናገርበት ካለ ያንን ነገር ማስተዋል ነው እንጂ ዘራፍ ይሄ ለእንደዚህ ይሄ moderation አይደለም። በ fallacy እብደት ነው። እኛ ለእብደት ጊዜ የለንም። ለመማማር ነው ጊዜ ያለን። ለመማማር ዝግጁ ከሆናችሁ እየጠየቅን ነው። መልስ ያላችሁ welcome ብለናል። ወደ 65 ሰው አለ። Welcome እያልን ነው። ግቡ፣ እንወያይ በዚህ ርዕስ ላይ። የእግዚአብሔር መንፈስ ፈጠረኝ፣ በክንዱ ታደገኝ። ለምሳሌ በመዝሙር 91 ላይ በላባው ጥላ ስር ያድራል አለ። በክንፉ ጥላ ስር አደረ ማለት ክንፍ አለው ስላለ ወፍ ነው ይበራል ማለቱ ነው ወይንስ ክንፉ ብቻውን ሌላ አምላክ ነው? ወፌ ላላ የምትባል አምላክ አለች ልትሉ ነው? አይ እዚህ ጋር እንረዳለን ግን እዛ ጋር አንረዳም የሚባል የለም። ዘፍጥረት ላይ የተረዳ ሰው ራእይም ላይ ይረዳል። ለምን? ዘፍጥረትን በተረዳበት mind ራእይን መፍታት ስለሚችል። አንዱን ጥቅስ አውቀዋለሁ እዚህ ጋ እኮ እንዲህ ነው አይባልም። እዚህ ጋር ኢየሱስ ሰው ነው እያለው እዛ ጋ እኮ ሊል የፈለገው አይባልም። እዚህ ጋር ሰው ቅድም አሁን እየተነጋገሩ ነበር። ፍጹም ሰው ፍጹም አምላክ የሚባል አማርኛ ታውቃላችሁ? ኡስሜ እየሰማኝ ነው?
በደንብ።
ፍጹም ሰው ፍጹም አምላክ አሉ። ሰው የሚለውን እስቲ እንከራከር፣ እንስማማበት። ተስማምተን የሰው ፍጹምና አለፍጹም የሚባለውን መወያየት ይችላል። የአምላክ ፍጽምናን የሚመዝነው ማን ነው? ሚዛን ካላችሁ ባካችሁ እኔንም ሹክ በሉኝ። መላው ካላችሁ አንድን አምላክ አምላክ ለማለት የምትመዝኑበት የሰው ልጅ አምላክን ይመዝነዋል ማለት ነው። እናንተ ሁሉንም መዝኑ ሲል አምላክንም መዝኑ የሚል አለ እንዴ እናንተ መጽሐፍ ላይ? ማንነቱን እንዳያውቅ ይላል። ኢሳያስ ላይ ገብቼ ነው የምነግርህ። በሰው ልጅ ላይ አለ ዘላለማዊነትን አስቀመጠበት አለ። ለምን ሲለው አምላክ ማን እንደሆነ ተመራምሮ እንዳይደርስበት ዘላለማዊነት የተቀመጠበት ገብቷል። ማንነቱን አውቆ እንዳይደርስበት። Can you imagine? ምን ማለት ነው? ማንም ቢለፋ አምላክ ማን እንደሆነ አያውቅም ነው የሚለው። ታዲያ በምን መዝነው ነው ፍጹም አምላክ ያሉት? በዚህ ላይ የአምላክ ፍጽምና ምንድን ነው? የሰው ፍጽምና ኃጢአት አለማድረግ ነው። ተሳሳትኩ እንዴ ውስሜ?
ምንም ስህተት የለም። በላይ ደስ ይላል። አሪፍ ነገር ነው።
የሰው ፍጽምና ምንድን ነው? ኃጢአት አለመስራት፣ እንደገና ደግሞ የታዘዘውን መፈጸም ነው። ብዙ ሰው ኃጢአት ሲባል ይሄን ተው ይሄን ተው የተባለውን መከልከል ብቻ ነው የሚመስለው። No፣ ይሄንን አድርግ የተባለውንም አለማድረግ ኃጢአት ነው። ያዛል፣ አምላክ አዟል፣ በኪታብ ላይ ሰጥቶናል ትእዛዝ። ይሄን አድርግ፣ ስገድ፣ እንዲህ አድርግ፣ ጸልይ፣ እንደገና ደግሞ ከነዚህ ተከልከል፣ ይሄ ሀራም ነው የተባለ ነገር ተከልከል የተባለ ነገር አለ። ሀላል የሆኑትን ደግሞ ግዴታ ደግሞ ዋጅብ የሆኑ ነገሮችን ስራ የተባለው አለ፣ የሚሰራው አለ። ሁለቱንም ማጉደል ኃጢአት ነው። የታዘዘውን አለመፈጸም ኃጢአት ነው። የተከለከለውን አለመከልከል ኃጢአት ነው። ሳሆንላ ይሄ ነው basic ኡ። ነገር ግን የራስ የሆነ idea እየወሰዱ፣ ይሄ ቁንጽል ሀሳብ ብቻ እየወሰዱ no እዚህ ጋራ እንደዚህ ተብሏል፣ በዚህ እንሄድና ደግሞ እኮ የሚገርምህ ዘፍጥረት ላይ የተቀበሉበትን እምነት ራእይ ላይ ይጥሉታል። ለምን? ዘፍጥረት የተፈታበት ስነ አፈታት ራእይ ላይ አይጠቅምም። ለምን? ቴዎሎጂ ሲባል አንድ ትምህርት ነው አይደለም እንዴ? Subsidiary አለው፣ section ኦች አሉት፣ master የምታደርግባቸው ነገሮች አሉ። ይህን መቼም ዩኒቨርሲቲ የገባ በሙሉ ያውቃል ስለ ትምህርት። Minor እና major የሚባሉ ነገሮች አሉ፣ section ኦች አሉ። Master የምታደርግባቸው፣ specialize የምታደርግባቸው ነገሮች እንዳሉ ማናችንም እናውቃለን። የተማረን ሰዎች፣ ያው እኔን ባይጨምርም የተማረን ሰዎች፣ ዲግሪ ያላችሁ ሰዎች ያው አልሐምዱሊላህ በሉና ተናገሩ። ነገር ግን እዚህ ጋራ የተቀበላችሁ ዘፍጥረት ላይ የተቀበልክበትን ስነ አፈታት፣ የመለኮት አፈታት ወይም ምንድን ነበረ? ስነ መለኮት ነው አይደል የሚባለው? በስነ መለኮት አፈታት ለምሳሌ hermeneutics የሚባል ነገር አለ። ከዘፍጥረት እስከ ራዕይ በ hermeneutics ትፈታል። አሁን ክርስትና የሚቀበለው hermeneutics የሚባል ነገር አለ። ከዘፍጥረት እስከ ራዕይ በ hermeneutics ትፈታለህ። በእስልምና ከመጣ በሀዲስና በተፍሲር ትፈታለህ። ነገር ግን no፣ ዘፍጥረት ላይ በ hermeneutics ራዕይ ላይ ሲደርስ በእኔ በራሴ ወይ ደግሞ እገሌ እንዳለው ተብሎ ከሆነ ጥያቄ ምልክት አለው። ለምን አፈታቱ ሚዛን አይደፋም። አፈር ሲባል በዶማ ነው የሚቆፈረው ካልክ ኢትዮጵያ ላይ ያለን አፈር በዶማ ቆፍረህ ቻይና ያለውን አፈር በአካፋ ነው የምቆፍረው ካልክ ሌላ ታሪክ ነው። ስለዚህ አይ እኛ መልስ አለን፣ መንፈስ ቅዱስ ማን ነው በሚለው መልስ አለን እንመልሳለን የምትሉ welcome እያልን ነው። መቼም የኔ ድምፅ ዘራፌዋ ስለሆነ ለማስታወቂያ አይመችም። በውስሜ በቡና ድምፅ ቢሆን ነበር የሚሻለው። ግቡና እንወያይ። ማን ነው መንፈስ ቅዱስ? መንፈስ ቅዱስ ባለቤት አለው ወይ የለውም ወይ? እውነተኛ እንደ መጽሐፉ እውነተኛ መንፈስ ቅዱስ የተባለውና፣ ማለት አማርኛ ሲሆን ይከብዳል። እውነተኛ መንፈስ ቅዱስ የተባለውና ተላከ የተባለው መንፈስ ቅዱስ አንድ አይነት ናቸው ወይ? ካልሆኑ ማን ነው ይሄኛው? ማን ነው ያኛው? የሚያስረዳን ካለ አህለን ወሳህለን፣ በር ክፍት ነው፣ እየጠበቅናችሁ ነው። ኡስሜ ይቀጥል።
መርሀባ፣ ሰላም አሌይኩም።
አሌይኩም አሰላም ወረሕመቱላህ።
Okay፣ tap ኡን 100,000 እንሙላው እየተባለ ነው። ሂባም ድምፅሽን አሰሚ፣ ሰላምታም ቢሆን አቅርቢ። ሂባ፣ can you hear us?
ሂባ ስድስተኛው ህልም ላይ ናት። አትረብሻት፣ አትረብሻት።
Okay፣ አይ እንዳይፈጠፍጠን ነበረ።
አሁን በህልም እያየች ነው። ስትነቃ ተናግሮ ነበር አልተናገረም ትላለች። ከዚያው እንግዲህ መቻል መቼ ዕለት አይተሃል አይደል? እንዴት የመሰለ ትምህርት የተነጋገረ እንዳፈጠፈጠን።
አዎ፣ እንደዛ እንዳይሆን ነበረ። የሚገርም ነው። ሰው ቤቱ እንግዳ ጋብዞ እንቅልፍ
አሪፍ ነው። አንዳንዴ እኮ እንግዳ ጋብዘህ ቤተኛ ስታደርገው በላደር አንተ ብለህ ትተኛለህ። ሲደክም ኸይር ነው፣ ተቀብለን አብሽሩ።
አለች አለች።
ድምጿን ታሰማ።
ወይ።
አመተላ ተርፊም ደርደር ወዬ ማሻላ። እሺ።
ሰላም አለይኩም።
ወአለይኩም ሰላም ወረሕመ
እንደሱ እንድትይ ነበር። ጥሩ። እስኪ ይሄን ነገር በላይ ያነሳውን ነገር እስኪ ከታች ወገኖቻችን ካላችሁ ኑ ግቡ፣ እስኪ እናንሳውና እናውራበት። ያ አዩሃል ካፊሩን።
የሀያትን comment አንብበው እስቲ።
እኔም እኮ አልነበበኝ አለ ያጀማ።
ዓለም የተባለች ሰው ያዙኝ ልቀቁኝ እያለች ነው።
ያዙ ይልቀቁኝ እያለች ነው አለም የምትባል። ስለዚህ እስቲ ልቀቋት እና barrier ኡን አንሱላት። ጥጃ መቦረቅ መብቱ ነው። ኑ ግቡ በሉ።
አዎ ግቡ በሉልን። ከዛ ውጭ እንግዲህ
አለም ማነች?
እንግዲህ ቤቷን ከፍታ እየተሳደበች ይሆናል።
አለም ይኸው የምናውቃት ዱንያ ናታ። ሌላ ማን አለች ብለሽ ነው?
አይ ቤቷን ከፍታ እየተሳደበች ይሆናል።
ስሟ ረጅም ነው።
ግን
ይዘው ይልቀቋት እንግዲህ።
ስሟ በረጅም ነው የተጻፈው።
አዎ፣ በነገራችን ላይ እኛ አንሄድም፣ ስድብ ያለበት ቦታ አንሄድም። ይምጡ፣ ጥያቄ ካላቸው ይጠይቁ፣ የምናውቀውን እንመልሳለን። የማናውቀው ሲሆን ደግሞ አንብበን ካልሆነ ደግሞ ኡስታዞቻችንን ጠይቀን መልስ እንሰጣለን። ከዛ ውጭ እዛ ሂደን ለማውራት እንኳ እድል የማይሰጥበት፣ ጥያቄ ስትጠይቅ እንኳ ጥያቄህን አጣመው ወደሚፈልጉት መንገድ ወስደው ጥያቄህ ላይ ራሱ ችግር የሚፈጥሩ ሰዎች ጋር አንሄድም።
ኡስምዬ እስቲ አፏን ሀያትን ጥራት። ማንንም አትሰማም ብላ ስትናገር ምን ማለት ነው?
የፈለገችውን ነው የምታወራው ማለት ነው።
ገባኝ። ግን ያዙ ይልቀቁኝና ማንንም አትሰማም እኮ እንትኑ sensor ኡ የተበላሸ ሮቦት ማለት ነው። በቃ እንደፈለገ ዝም ብሎ ገብቷል። Command የማይሰማ ማለት ነው። ድብልቅልቅ እያደረገ የሚል ለምን እንጠያየቅ ነው እንጂ ያለው እንበጣበጥ እኮ እኛ መቻል
አዎ፣ አይ ሲጀመር እንደዛ
አይደል ዮስሚ?
ያው እኛም scroll ማድረግ መልመድ አለብን። እንደዚህ አይነት ቦታ ላይ መቆየትም አያስፈልግም።
እኮ ሲጀመር እንደዛ ከሆኑ
እውነት ነው። ግን welcome በሏትና ጥያቄ ካላት እንመልስ።
የለችም እኮ እዚህ በላይ።
የት ሆናሉ? ሌላ ቦታ አለም የምትባለው የራሷ moderation አለ
ይመስለኛል። ሌላ ቦታ አይታት መታ ነው እንደዛ የምትለው።
እኮ። ስለዚህ አላህና መልእክተኛው ሲሰደቡ መስማት የፈለገ ሰው ምን እናድርግ?
ውይ ሀያትነት
እኛ ደግሞ መስማት አንፈልግም፣
አዎ።
አንሄድም። እኔ አልሄድም በበኩሌ።
ማንም የፈለገውን ማድረግ ይችላል። እዚህ ኸይር የሆነና በመልካም ስነ ምግባር የመወያያ መድረክ ነው። መልካም ስነ ምግባሬን ጠብቄ ዋያለሁ ካለ በሩ ክፍት ነው። ስድብ ይኸውልህ፣ መጠጥ ቤት አለ፣ ስቴዲዮም አለ፣ መስጊድ አለ፣ ምን አለ አይደል?
እንደዚህ እያሉ ስለምን ግን ሀሳባችንን ለምን ይቀይሩናል?
ሰው መርጦ ነው የሚገባው። በቃ እድሉ ሰጠ።
እንደዛ ከሆነ በላይ እንደውም እንደዚህ እየመጡ እኛ እንዳናወራ አሁን ወደ እነሱ እንዲህ የሚሉ ከሆነ እንዲህ የሚሉ ከሆነ እያልን ከሚረብሹ እንዲህ እያሉ የሚጽፉትን ሂደው እዛ እንግዲህ ባለጌ ጋር ሲሰደብ እዛ ቁጭ ብሎ ሰምቶ እዚህ መጥቶ እኛንም መረበሽ የሚፈልግ ከሆነ በቃ አትምጡብን።
አዎ፣ እኛ መንፈስ ቅዱስን እንስበክበት አሁን።
አዎ፣ ግን ወላሂ አንድ ነገር እነ ሂባ እነ አመቱላ ሁላችሁ ሙስሚዬ ስሙኝማ፣ ወላሂ ይሄ moderation ለአንድ ሰው ሂዳያ ሰበብ ከሆንሽ ከአላህ ጋር ያለሽ አጀር ሚንዳ ምን ያህል እንደሆነ እኔ እንዲህ ነው ብዬ መናገር ቃላት ያንሰኛል። በተለይ በትላንትናው ታሪክ ሂባ ያው የምኑን ደረጃ ነው ትወርሳለች ይባላል። እዚህ moderation ላይ ነው ልጅቷ አይታችኋል። የደቂቃ ጉዳይ እኮ ነው። ስንት ጊዜ ሁሉ ስትመከር ስትወደር ስንት ነገር ተብሎ ነገር ግን መሰጂድ የሚለው የድሮ ኪታብ ላይ ያለው ርዕስ ነው ሙሉ ለሙሉ ሰውነቷን ተቆጣጥሮ ወላሂ ራሷ ገብታ ብትናገር እኔ በጣም ነው ደስ የሚለኝ። አላህ ደግሞ ይሄን ቀን እንደሚያዘጋጀው እርግጠኛ ነኝ። ይሄ ሁሉ የዚህ moderation ሚንዳ ዋጋ ነው። ሂባን ጀዛክ ያለ ኸይረን ማለት ግድ ይላል። ይሄ moderation ባይከፈት፣ እኔና ውስሜ ባንነጋገር፣ ኢብሮን ባንጠራ ባናስገባው፣ አያችሁት እንዴት ኔትወርክ እንዳለ።
ይሄ ሁሉ ምንድን ነው? የሂዳያ ሰበብ ይባላል። ለዚህም ከፍተነዋል። ይኸው ተከፍቷል፣ ተከፍቷል። እህት ብቻ አይደለም፣ እህት ወንድም፣ እህት ወንድም፣ እህት ወንድም እያለን ቢስሚላህ ራህማን ራሂም ነይቱ ሊላሂ ተዓላ። በቃ ንያ ምንድን ነው? ነይቱ ሊላሂ ተዓላ ንያችን ነው። ረሆቦት ሆነልን አለ ኡስታዝ ወሂድ። እንዴት ደስ ይላል መሰለ። በክርስትናው ላይ ረሆቦት ማለት አሰፋን አለ ያዕቆብ ነው። እየቆፈረ ውሃ ሲወጣለት ሲታገሉት እየተሄደና በኋላ ላይ አላህ አረጋጋው። ሲያረጋጋው ረሆቦት ሆነዋል። ምንድን ነው ሲል እዚህ ጋር ልንበዛ ነው አለ፣ ልንሰፋ ነው፣ በቃ አገር ልንሆን ነው አልሆነ። ስለዚህ ረሆቦት የሆነው አሁን ለማን ነው? ለኢስላም ነው። ጉድፈላ ምን አልኩ? ረሆቦት የሆነው ለማን ነው? ለኢስላም። ለምን ብትል በቃ ምናይ ጠሪቅ መንገድ ሁሉ ወዴት ይመራል? ወደ ኢስላም ይመራል። ወደ አንድ አምላክ ይመራል። ወገኖች፣ ኢስላም ሙስሊም ምናምን ማለታችሁን ትታችሁ መጀመሪያ ልባችሁ ጸድቶ አንድ አምላክ እንድትሆኑ ተውሂድ። ወላሂ እኔ ኢስላምን የወደድኩት ራሱ ትልቁ ርዕስ እኔ ዘላለሜን የማወራው ነገር ቢኖር ተውሂድ በቃ እውነት ነው እኮ ላኢላሃ ኢለላህ የሚለው ቁልፍ ነው አለ። ሳይከፈት አይገባም። ሳህ ወለላ ኡስሚ ሳይከፈት አይገባም። መክፈቻው እኛ ለመደራደር አንዱ ፈጣሪ ማን ነው? ቅዱሱ አምላክ ማን ነው? ያ አንዱን ፈጣሪ የማወቅ ጉጉት ሲያድርባችሁ ከእሱ ጋር ያሉት መንግስቱን፣ ህዝቡን፣ ፍጥረቱንና እሱ ያዘጋጀውን ማወቅ ይመጣል። መጀመሪያ ግን ማን ነው የሚለው ኡስማንን አውቀህ እስልምና ኡስማን ነው ማለት በፍጹም። ኡስታዝ ወሂድን አውቀህ ደግሞ እስልምና ሌላ አይነት ደረጃ፣ ኡስታዝ አቡ ሀይደርን ደግሞ ኡስታዝ ላኢላሃ ኢለላህ ማሻላ ሌላ እስልምና no። እስልምና ማን ነው ከማለት በፊት የኢስላም የምትሆንለት አምላክ ኢስላምነትን ወይንም የሙስሊሞች አምላክ ማን ነው? አየህ። ስለዚህ የዚህ platform ትልቁ ዓላማ የሚመለከው አምላክ ማን ነው? ይባዬ ይሄ ፎቶ እንትን screen ሽን እዚህ ጋር picture ኡን ስለምወደው መሀሉ ላይ የሚመለከው አምላክ ማን ነው ብለሽ picture ኡ ላይ print አድርጊ። ከዛ ጥያቄ ያው በጥያቄው ቦታ ላይ ይኖራል። ርዕስ ሁሌም ርዕስ መቀየሪያው እንዳትነኪ። Picture ኡ ላይ ግን
እኔ ፎቶ ላይ ነው።
አው ከስር የሚመለከው አምላክ ማን ነው ብለሽ ለሁል ጊዜ በቃ ማይለቀቅ ለመሰለሽ የእኔም የአንቺም የዱንያ ሁሉ ጥያቄ አምላክ ማን ነው ነው መሆን ያለበት፣ አይደለም እንዴ? ቀጥተኛውን መንገድ የአልሐምዱን እያልኳት ነው። ቀጥተኛውን መንገድ ምራኝ ስንል እውነተኛውን አምላክ ግለጥልኝ፣ አንተ ነህ ወይ ማነህ፣ እንዴት ነው ማገኘህ ነው አይደለም እንዴ? We are seeking the real God ወይንም ደግሞ መሊኩ ቅዱስ መሊኩል ቅዱስ የሚባለው ማን ነው? እኔ ከረር ያለ ቃላት መናገር እችላለሁ። አሁን ደፈር ብሎ የሚገባ ክርስቲያን ካለ አምላክ የላከውን አምላክ የምታደርገው ከሆነ ለምሳሌ አምላክ እኮ አላህ እኮ ኡስማንን ሊልክልኝ ይችላል። ሰይዳችን ሰለላሁ ዐለይሂ ወሰለም ልኳል። ሰይዳችንና ኡስማን በምን ይለያያሉ? ሰለላሁ ዐለይሂ ወሰለም እሳቸውም ናስ ኡስማንም ናስ፣ የተመረጡ ነብይ መሆናቸውና መልእክተኛ መሆናቸው እንጂ ማዕረጋቸው እንጂ ሰው ናቸው። ኡስማን ስለተላከልኝ ኡስማን ላይ ዛሬ አንተ አላህ እንዲህ ይልሃል ዛሬ ጉድ ፈላ ቢለኝ ወይም ደግሞ እንዲህ ነው እንዲህ ነው እንዲህ ነው ካለ ምንድን ነው ያ መሊኩል ቅዱስ ልለው ነው? አዑዙ ቢላሂ ሚነ ሸይጣን ረጂም። አላህ ለተናገርኩት ራሱ ምላሴን ከረረኝ ወላሂ። በክርስትናው በቴዎሎጂ ዓለም ከመጣችሁ theophany ይባላል። ምናል theophany ሀናን አታርፊም ልቤ ልስቢ ነው። ሰላሙ አሌይኩም። እና አላህ ያጋባብሽ። ቢስሚላህ ራህማን ራሂም። ከዚህ የበለጠ የኡስታዝ ወሂድን እውቀት ያጋባብሽ ከኔ ስለሚበልጥ አልሐምዱሊላህ። ከሱ ደግሞ የሚበልጠውን አላህ ያጋባብሽ። ወላሂ ንያሽ በጣም ጥሩ ንያ ነው። እና ሰላሙ አለይኩም። ምን አለ መሰላችሁ ትልቁ ቁም ነገር እማመልከው አምላክ theophany በሚል ለምሳሌ በክርስትናው theophany መገለጥ አላህ የተገለጠበት ነገር ለምሳሌ ጅብሪል መጣ፣ ሰይድና ጅብሪል ዓለይሂ ሰላም መጣ።
እኔ እኮ ወላሂ ረሱሉ ራሳቸው ሰለላሁ ዐለይሂ ወሰለም አላህ ነው ብለው አለመስገዳቸው በጣም ነው የደነቀኝ። የትም ቦታ እናገኝ ጅብሪል መሆኑን ግን አውቀዋል። አየው፣ ክርስትናው ላይ ግን በብሉይ ኪዳንም መሄድ እንችላል። ብሉይ ኪዳን ማት ማት ነቢያቶች መላእክት ለነሐና መላእክት ጭምር ተገልጠዋል። ለአብርሃም መላእክት ተገልጠዋል። አልሰገዱም። እደግመዋለሁ፣ ምና አልሰገዱም። ራእይ መጽሐፍ ላይም መልአኩን አይቶ ሊሰግድለት ሞከረ። ክርስትና ላይ ነው ስግደት ያለው። ሊሰግድለት ሲሞክር ዋ ነው፣ እኔም ከአንተ ጋር ባሪያ ነኝ። ልድገመው፣ ይሄ ቃል ከጣፈጣችሁ እኔም ከአንተ ጋር ምንድን ነኝ አለ? ባሪያ ነኝ። አብደላህ አንተ ከሰማይ እስከ ምድር የሚያክል ፍጥረት፣ ፍጥረት ስለሆነ ኸልቅ ስለሆነ ፍጥረት ነው ወይም ደግሞ ምንም ስም ባትሰጠው እንኳን እንደዛ የሚያበራ ነገር እኔም ከአንተ ጋር ባሪያ ነኝ ካለ፣ ለሰው ልጅ አእምሮ የከበደው ነገር ከአንተ ጋር ባሪያ ነኝ ካለ አምላካችንማ እንዴት ይከብድ! አቤት አምላካችን እንዴት ይከብድ! ስለዚህ የትኛው ነው አምላክ የተገለጠበት ነው አምላክ ወይንስ የላከው መልእክተኛው ነው አምላክ ወይንስ ላኪው? ይሄንን ርዕስ መቼም አንቀይረው። መቼም የዚህ ቤት ርዕስ አምላክ ማን ነው ለዘላለም። ለምን እሱን አምላክ እኛም ልንሰብከው ዳዕዋ ልናደርግ የወጣ ነው። ለዚህ አንድ ብቻውን ለሆነ ላኢላሃ ኢለላህ ዋህደሁ ላ ሸሪከ ለሁ አለ። ኸላስ እኔ ሌላ ማውቀው ነገር የለኝም። አልሐምዱሊላህ ቁርአንንም ቀርቼ ባልጨርስ እንኳን ሂፍዝ ቂራቱ ላይ ገና ብሆንም አልሐምዱሊላህ ላኢላሃ ኢለላህ ዋህደሁ ላ ሸሪከ ለሁ ለም የሊድ ወለም ዩለድ ማለት አቅቶኛ አይደለም። አልሐምዱሊላህ ግን የኔን እውቀት ለማሳየት ሳይሆን አላህ የሚፈልገውን ለመናገር ብቻ ስለምናገር ዋህደሁ ላ ሸሪከ ለሁ። ወላሂ ሱብሃናላህ ብለው አይጠቅመኝ፣ አልሐምዱሊላህ ብለው አይሞላልኝ፣ ቃላት የለውም። በቃ ይሄ ማሻላ ጀዛኪ አላህ ኸይረን። በቃ ባርኬሻል፣ ባረከ አላህ ፊክ ወላሂ ማሻላ። እኔ በቃ ዳዋ ይሄን ጨርሱ፣ ደስ አለኝ በሂባ ምክንያት። ያው የኔ ዱዓ አልቋል። ኡስማ ይቀጥል። ወሰላሙ አለይኩም።
ወአለይኩም ሰላም ወራህመቱላሂ ወበረካቱ። ደስ የሚል ነገር ነው የተነሳው፣ የተጻፈውም ነገር ደስ ይላል። ኢባ pause አቱኝ እሺ፣ ብዙ ጊዜ።
እሺ። አይ ይሄን ላስተካክለው ጥቼ።
መርሃባ። እሺ።
ታዛዥነቷን እስቲ ባርክልኝ፣ እስቲ ዱዓ አድርግላት፣ ባርክልኝ። እቺ ልጅ ባል ያላት አትመስልም። እስቲ ባርክልኝ።
አላህ የፍላጎቷን ሁሉ ያሟላላት።
ኢንሻአላህ አላህ የወደደውን በልና ጨምርና።
አዎ አላህ
ሰው እኮ ጥፋት ይወዳል ታውቃለህ አይደል?
አዎ አላህ የውስጧን ያውቃል። ሰዎች አናውቅም። የውስጧን የፍላጎቷን ሁሉ ያሟላላት። የፍላጎቷን ደግሞ መጥፎ ቢሆን እንኳ ውስጧ ያለው ወደ ጥሩ ይቀይርላት።
ማሻአላህ ኡስማንዬ፣ ሳልፈልግ የአንድ ሰከንድ ዳዋ ትፈቅድልኛል?
ደስ ይለኛል።
የምታረጉትን ነገር ሁሉ ላላህ ስል ነው ማደርገው። በሉ እስቲ በአላህ የምኖረው ላላህ ነው፣ የምገባው ላላህ ነው፣ የምወጣው ላላህ ነው፣ የምተኛው ላላህ ነው፣ የምነሳው ላላህ ነው፣ የምበላው ላላህ ነው። በቃ ምን ልበልሽ፣ የምሰራው ላላህ ነው። ዱዓ ብቲ፣ ዳዕዋ ብቲ፣ ማየት፣ መስማት፣ መራመድ whatever ለአላህ ነው። አልሐምዱሊላህ ረቢል ዓለሚን። ነይቱት በልባችሁ ሁሉ ነገር ላላህ ነው። እኔ ራሴ ቆሜ የምኖረው ላላህ ነው። አላህ የፈጠረኝ ለራሱ እስከሆነ ድረስ አልሐምዱሊላህ ረቢል ዓለሚን የምኖረው ለአላህ ነው። ወሰላሙ አለይኩም ወረሕመቱላህ።
ወአለይኩም ሰላም ወረሕመቱላሂ ወበረካቱ።
ሰላም አለይኩም ወረሕመቱላሂ ወበረካቱ።
ወአለይኩም ሰላም ወረሕመቱላሂ ወበረካቱ።
እስኪ አንድ ነገር ልበላችሁማ ማለት ነው። በአላህ ሙሲባ ገጥሞኛል፣ ዱዓ አድርጉልኝ። ግን ዱዓ የምታደርጉልኝ በውስጧ ያለውን አንተ ታውቃለህ ብላችሁ ሳይሆን እኛ በውስጣችን አንዳንድ ጊዜ ለነገ ያኒ ነገ ለሚመጣብን ነገር ዋስትና የለንም እና ያ ነገር ዝም ብሎ ኸይር ነገር ይመስለናል፣ ግን ደግሞ ነገ ላይ መጥፎ ሊሆን ይችላል። እና አላህ ለአንቺ ያለ ለአንቺ ጠቃሚ የሆነውን ነገር አላህ ይወፍቅሽ ብላችሁ ዱአ አድርጉልኝ። ጀዛኩሙላሁ ኸይረን።
መርሐበን። አላህ ለአንቺ ጠቃሚ የሆነውን ነገር ይስጥሽ። በላያ ዱዓ አድርግላት እንግዲህ።
ቢስሚላህ ራህማን ራሂም። የውልሽ ውሸት የሆነ ነገር ቢስሚላህ አላቅም፣ ወላሂ እንዴት እንደምነግራት እንኳን አላቅም። ልቤ ውስጥ ግን ምን እንዳለ ታውቃለህ? የሚሸውድ ነገር ታውቃለህ? በቃ በሀያትሽ ውሸት የሆነ ነገር እውነት ተመስሎ ወይንም ደግሞ ወርቅ ሳይሆን የተበለጨለጨ ነገር በሀያትሽ አይሸውድሽ። ቢስሚላህ ራህማን ራሂም። የውልሽ ቃሉ ሲናገር ሲልሲላት ይላል። አላህ ደግሞ ሲልሲላትን የመበጣጠስ አቅም ያለው ራዚቅ የሆነ ከሪም የሆነ ራህማን የሆነ አምላክ ኢለላሁ ብቻ ነው። እደግመዋለሁ፣ ኢለላሁ ብቻ ነው። ቢስሚላህ ራህማን ራሂም። ይሄ ሁሉ ሲልሲላት ከሀያትሽ ላይ ተበጣሶ ይውደቅ። ምንም አይነት ሙሲባ አያግኝሽ። በአላህ ጥበቃ ውስጡኝ። ይኸውልሽ ልብ ካለሽ ስገጅና ሰላተል ሐጃ ይባላል። በተለይ ለይል ላይ ካደረግሽው ሰው ሲያንኮራፋ አንቺ ፈጥነሽ አላህ ፊት ከቆምሽ የማዳመጥ አቅሙ ሀይ ይሆናል። ስለዚህ ትልቁን ቁም ነገር የምነግርሽ ሰላተል ሀጃ ሰግደሽ አላሁ አለም አንተ አዋቂ ነህ፣ እኔ አላውቅም፣ አንተ አቅም አለህ፣ እኔ አቅም የለኝም፣ አንተ ትችላለህ፣ እኔ አልችልም በይው። አልሐምዱሊላህ አሁንም አላህ ነጃ ያወጣሻል። አህለን ወሳህለን ፋያ ጀዛከላህ ኸይረን። ምኑ ጋር አላስገባ ወይኔ ንብረድና አላስገባው እንዴ? ወላሂ ይቺ ልጅ አላህ ዛሬ ነጃ ያወጣታል። አላህ ኸይር ኢንሻአላህ ወያ
ኢንሻአላህ። እሺ እኖ ግቡ። መግባት የምትፈልጉ ልውረድላችሁ።
ይህ ጆና 3:18ን እባክህ ያዝልኝ። ጎሽ ማሻአላ አንተ ፋያ ይኸው ነግሬሃለሁ፣ ነግሬሃለሁ። እነዚህን ፊቶች እንደ ማንቸስተር ዩናይትድ ሳልነጋቸው መታፍን እዚህ ጋራ ሰልመኝ ነግሬሃለሁ። እነዚህን ፊቶች አልወዳቸው።
ሰላም አለይኩም።
ዋሌኩም አሰላም ኡስምዬ።
ሌሎቻችሁ ሃናን፣ ሙዓዝ፣ አመተላህ፣ ጀማል፣ ሩቅያ፣ ኢቫ መልስ የለም አይሰጥም። እናንተ ሀገር እንደዛ ነው ተማራችሁት?
ለምኑ ነው?
ሰላም ብለናል እኮ እስሚ በውስጥ።
ሰላም አለይኩም ሲባል በውስጥሽ ነው። እኔ መስማት አለብኛ።
ወአለይኩም ሰላም ወረህመቱላህ።
ያው አንድ ሰው የአንድ ሰውን ከሰማክ ብዬ ነው። እንትን ነው መንጫጫት ነው።
እናንተ አትፈልጉም 30ውን ሀሰና?
እኔ ብያለሁ እውነት ለመናገር።
ሰላም አለይኩም።
ወአለይኩም ሰላም ወረሕመቱላህ ወበረካቱ። ይኸው መልሰን።
ይሄን ድምፅ እየሰማህ ነው አይደለ? በላያ
ኡስምዬ ዛሬ በቃ አንተ እንደገና አስደመምከኝ። ማሻላ ጀማውን ሁሉ እኮ አጫጫ ማሻላ። ይሄ ራሱ ቅዋ ነው።
በርጌቾ ወአለይኩም ሰላም። እሺ መርሐባ። ያነሳችሁት የሚመለከው አምላክ ማን ነው የሚለው በጣም ደስ የሚል ነው እና ያ የሚመለከው ዋን ሀያሉ አምላክ ምንድን ነው? በእሱ ላይ የሆነ ነገር ማለት እፈልጋለሁ። የሰላሙ አምላክ፣ የሰላሙ አምላክ ማን ነው?
ጆንን እስቲ ጠይቀው፣ ከላይ ገብቶላል።
Okay፣ እስኪ ያድምጥ እስኪ እኔ እስከምጨርስና ከዛ በኋላ እንትን ይላል። የሰላሙ አምላክ ከፈጣሪ ወይም ከአምላካችን አላህ መለኮታዊ ስሞች አንዱ ማን ነው? አሰላም ነው። ምን ማለት ነው? በአማርኛችን የሰላም ባለቤት ማለት ነው። አምላካችን አላህ ነውር የሌለበት ከእንከን የጸዳ አምላክ በመሆኑ አሰላም ተብሎ ይጠራል። ጌታ አላህ ለባሮቹ ምን ያደርጋል? ውስጣዊ ሰላምና ደህንነት የሚያጎናጽፍ አምላክ በመሆኑ አሰላም ተብሎ ይጠራል። ለምሳሌ አንድ ሙስሊም ሰጋጅ የግዴታ ሶላቶችን ካጠናቀቀ በኋላ ምን ይላል? ሶስት ጊዜ አስታግፊሩላህ ይላል። ከዛ በመቀጠል አላሁመ አንተ ሰላም ወሚንከ ሰላም ተባረክተ ዘልጀላሊ ወልኢክራም ይላል። እንግዲህ ሁላችንም ስንሰግድ የምንለው ነው አይደለ? ትርጉሙ ምንድን ነው ስንል አምላኬ አላህ ሆይ አንተ ሰላም የሆንክ ጌታ ነህ፣ ሰላምም የሚገኘው ካንተው ዘንድ ነው። የክብርና የእልቅና ባለቤት የሆንከው ጌታ ሆይ ክብርህ ከፍ ይበል። ይህ በመሆኑም ደግሞ አላህ ሰላማዊ አምላክና የሰላም ባለቤት ስለሆነ በተውበት በንስሐ መልካም ስራ ወደ እርሱ የሚመለሱ ለሆኑት ባሮቹ የሰላምን መንገድ ምንን ኢስላምን ይመራቸዋል። አምላካችን አላህ በተከበረ ቃሉ ምን ይላል? ምዕራፍ 5 ቁጥር 16 ላይ አላህ ውዴታውን የተከተሉትን ሰዎች የሰላምን መንገዶች በእርሱ ይመራቸዋል፣ በፈቃዱም ከጨለማዎች ወደ ብርሃን ያወጣቸዋል፣ ወደ ቀጥተኛው መንገድ ይመራቸዋል። አምላካችን አላህ አሁንም ሰላማዊ አምላክ የሰላም ባለቤት ስለሆነ አማኞችን በተገናኘን ቁጥር ምን እንላለን? አሰላሙ አለይኩም እንላለን። ሰላም ለእናንተ ይሁን። በዚህ የክብር ቃል እንለዋወጣለን ሰላምታችንን። ለዚህም ነው ምዕራፍ 6 ቁጥር 54 ላይ እነዚያም በተአምራቶቻችን የሚያምኑት ወደ አንተ በመጡ ጊዜ ሰላም በእናንተ ላይ ይሁን፣ ጌታችሁ በነፍሱ ላይ እዝነትን ጻፈ። እነሆ ከእናንተ ውስጥ በስህተት ክፉን ስራ የሰራ ሰው ከዚያም ከእርሱ በኋላ የተጸጸተና ስራውን ያሳመረ እርሱ አላህ መሐሪ አዛኝ ነው በላቸው አለ። ተጨማሪስ አምላካችን አላህ ሰላማዊ አምላክ የሰላም ባለቤት ስለሆነ አማኝ ባሪያዎቹ ወደ ሰላም ሀገር የሚጠራው ወዴት? ወደ ሰላም ሀገር። አምላካችን አላህ አሁንም በተከበረ ቃሉ ምዕራፍ 10 ቁጥር 25 ላይ አላህም ወደ ሰላም ሀገር ወደ ጀነት ይጣራል አለ። የሚሻውንም ሰው ወደ ቀጥተኛው መንገድ ይመራል። አሁንም አምላካችን አላህ የሰላም ባለቤት ስለሆነ መልካም ባሮቹ በምድር ላይ ሳሉ ከባለጌዎች መጥፎን ንግግር ቢሰሙ ምን በሉ አላቸው? ሰላም በሏቸው አለ። ምዕራፍ 25 ቁጥር 63 ላይ የአረህማንን ባሮች እነዚያ በምድር ላይ በዝግታ የሚሄዱት ባለጌዎች በክፉ ባነጋገሯቸው ጊዜ ሰላም የሚሉት ናቸው። ምኖች ናቸው አለ? ሰላም የሚሉት ናቸው። ባለጌዎች በመጥፎ ባናገሯቸው ጊዜ ሰላም ነው የሚሉት። ምዕራፍ 6 ቁጥር 127 ላይም ለእነርሱ በጌታቸው ዘንድ የሰላም ሀገር አላቸው፣ እርሱም ጌታ ይሰሩት በነበሩት ምክንያት ረዳታቸው ነው አለ። አሁንም አምላካችን አላህ የሰላም አምላክ የሰላም ባለቤት ስለሆነ መላእክት እኛ ለመላእክት አይደለም የምንሰግደው ያጀማ። መላእክት ምን ያደርጋሉ? በጀነት በር ላይ ደጃፍ ላይ ቆመው አማኞች የአላህ ባሮች ወደ ጀነት በሚገቡ ጊዜ ምን ይሏቸዋል? ሰላም ለእናንተ ይሁን በማለት እንዲቀበሉን አዘዘ። ምኖችን? መላእክቶች ጀነት በር ላይ ቆመው አማኞች ሙስሊሞች የአላህ ባሪያዎች ወደ ጀነት ኢንሻአላህ ስንገባ ምን ይሉናል? ሰላም ለእናንተ ይሁን እያሉ በር ላይ ይቀበሉናል። ምዕራፍ 39 ቁጥር 73 ላይ እነዚያ ጌታቸውን የፈሩት የተከፋፈሉ ጭፍሮችም ሆነው ወደ ገነት ይነዳሉ። በመጧትም ጊዜ ደጃፎቿ የተከፈቱ ሲሆኑ ዘበኞቿም ለእነርሱ ሰላም በእናንተ ላይ ይሁን፣ ተውባችሁ ዘውታሪዎች ሆናችሁ ግቧት ባሏቸው ጊዜ ይገቧታል አለ።
ለመላእክት አንሰጥም። መላእክቶች ጭራሽ ዘበኛ ሆነው ወደ ጀነት ያስገቡናል። ሰላም ለእናንተ ይሁን እያሉ። አምላካችን አላህ የሰላም አምላክ ስለሆነ አሁንም አማኝ ባሪያዎቹ በጀነት ውስጥ ሲገናኙም ሆነ የመጨረሻ ቃላቸው ምንድን ነው? የአላህ ሰላም በእናንተ ላይ ይሁን የሚለው እንዲሆን ፈቀደ። ምዕራፍ 10።
ሁላችሁም የጌታ ሰላም ከእናንተ ጋር ይሁን። ያው ወሬ እንድጣፍጥልህ በየመሀሉ react ብናደርግ አይሻልም ወንድሜ? ስብከት እንዳይሆን ማለት ነው።
ከአላህ ቃል በላይ ጣፋጭ አለ ብለህ ነው? ከአምላክ ቃል በላይ ጣፋጭ አለ ብለህ ነው?
አይ፣ ሰላም እንዳልሆነ ቦታዎችን ልነግርህ ብዬ ነው። Even ከእናንተ ከራሳችሁ ጋር
ጥያቄ ስላለን አንተ ጥያቄ ነው የገባኸው። ቆይ አንዴ።
ማስረጃዎች ስላሉ ነው ሰላም እንዳልሆነ እና
ተረጋጋ።
ሀሳቤን ልጨርስ አንዴ።
እንደሚሰብከው ካልሆነስ?
ሀሳቤን ልጨርስ።
እንደሚሰብከው ካልሆነስ?
ተረጋጋ። ማትረጋጋ ከሆነ በኋላ ትገባለህ መልስ ልትመልስ።
ሀሳቤን ልጨርስ።
አምላክ
አስወርዱት እንዴ!
ሀሳቤን ልጨርስ።
ቀጥል ኡስማን።
ለዚህ ነው እኮ አምላካችን አላህ አሁን ከላይ ያነበብኩትን አንቀጽ ታስታውሱታላችሁ። ምዕራፍ 25 ቁጥር 63 ላይ የአረህማን ባሮች እነዚያ በምድር ላይ በዝግታ የሚሄዱት ባለጌዎች፣ ክፉዎች በክፉ ባነጋገሯቸው ጊዜ ሰላም የሚሉት ናቸው። አያችሁ አይደለ? እኛ ሀሳባችንን እንጨርስ አንዴ ነው ያልነው። እሱ ግን ስድብ ጀመረ።
Restless ያደርጋቸዋል። ወይ የራሳቸውን አያስተምሩ ወይ ደግሞ ትምህርት አይማሩም። ቁጭ ብለው ሲጠየቁ አይመልሱ። ለምን restless እንደሚሆኑ አላውቅም። ጨርስና ገብቶ ይመልስ እስቲ።
እሺ፣ አንድ የቁርአን አያት ነው የቀረኝ። ምዕራፍ 10 ቁጥር 9 እና 10 ላይ እነዚያ ያመኑት መልካም ስራዎችን የሰሩ ጌታቸው በእምነታቸው ምክንያት የገነት መንገድ ይመራቸዋል። ከስራቸው ወንዞች ይፈሳሉ፣ በመጠቀሚያ ገነቶች ውስጥ ይኖራሉ። በእርሷም ውስጥ ጸሎታቸው ጌታችን ሆይ ጥራት ይገባህ ማለት ነው። በእርሷ ውስጥ መከባበሪያቸውም ሰላም በመባባል ነው። የመጨረሻም ጸሎታቸውና ምስጋናም ለዓለማት ጌታ ይሁን ማለት ነው ይላል። ጨርሻለሁኝ። ወሰላሙ አለይኩም።
አሁን እስቲ አስረዳ አንዱ ነው። ጀዛከላ ኸይረን ኡስማን።
እሺ ጆን፣ መንፈስ ቅዱስ አምላክ ነው? ክፈተው mic ህን እስኪ።
Okay፣ ሰላም ብያለሁ ሁላችሁም። መልሳችሁ ስላስገባችሁኝ thank you እያልኩኝ፣ ግን ማለት የሀሳብ ልዩነት ጠበቃል እዚህ ውይይት ላይ፣ ምክንያቱም የነካችሁት ሌላ ቤት ነው እና
የተጠየቅከው ጥያቄ መንፈስ ቅዱስ አምላክ ነው ወይ?
ምንድን ነው እንደ ፍርድ ቤት እንትን አታድርጓ፣ በትህትና እናውራ።
እሺ፣ አሁን የተጠየቅከው ጥያቄ መንፈስ ቅዱስ ማን ነው? አምላክ ነው ወይ?
መንፈስ ቅዱስ አምላክ ነው። ከስሙ ራሱ ስንነሳ መንፈስ ቅዱስ የእግዚአብሔር መንፈስ ነው። ሌላ ቅዱስ መንፈስ የለም። ስለዚህ አምላክ ነው ስንል ደግሞ አምላክ ነው ስንል ደግሞ
መንፈስ ቅዱስ መንፈስ ቅዱስ መንፈስ ቅዱስ አምላክ ነው ነው ያልከኝ አይደለም? መረጃ ስጠን እስኪ።
ቆይ፣ አሁን አንተ ስታወራ መሰማት እንደምትፈልገው ሁሉ እኔ እስከምጨርስ ድረስ
መረጃ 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 ይቀድማል። መረጃ ይቀድማል።
እሰጥሃለሁ።
መንፈስ ቅዱስ አምላክ ለመሆኑ መረጃ እስኪ አውጣው። ምን ላይ ላንብብ?
ልነግርህ እኮ ነው። አዳምጣለሁ።
እኮ ልነግርህ ነው የምትልበትን ተወውና ንገረኝ። መንፈስ ቅዱስ አምላክ ነው ላልክበት መረጃ።
እኔ እኮ አላህ ሰላም ነው ስትለኝ እኔ ማስረጃ አልጠየቅኩም አይደለ? አንተም አያይዘህ የነገርከኝ።
እኔ ለአንተ እኮ እኔ እኮ ለአንተ አይደለም፣ በዛ ርዕስም ልናወራ አይደለም። አላህማ ሰላም ነው።
አላህ እኔ ሰላም እሰጣለሁ ያለበት፣ ሰላም ነኝ ያለበት ቦታ ስጠኝ ብለህ አትሰጠኝም አንተ።
አላህ ሰላም አላህ ሰላም ባይሆን አልሰማኸኝማ ንግግር።
መንፈስ ቅዱስ አምላክ የሆነበት የለህም።
የጠቀስኩ የጠቀስኩት በሙሉ አላህ ሰላም መሆኑን የሚገልጽ ነበረ። አንተ ግን አሁን ሀሳቡን divert አናደርግልህም። መንፈስ ቅዱስ አምላክ ለመሆኑ መረጃ ስጠኝ።
መንፈስ ቅዱስ አዳምጠኛ።
ምን ላይ ልግባ?
መንፈስ ቅዱስ የእግዚአብሔር መንፈስ ነው።
የአንተን ወሬን አይደለም። እኔ የአንተን ወሬ አልፈለግኩም።
ገብቶሃል?
መረጃ የት ላይ ነው? መንፈስ ቅዱስ አምላክ ነው ላልክበት አምላክ ለመሆኑ።
ማስረጃ እሰጥሃለሁ። እኮ የእግዚአብሔር መንፈስ ነው። እግዚአብሔርን ወክሎ ምድር ላይ የሚሰራ
የእግዚአብሔር መንፈስ ነው ወይስ እግዚአብሔር ነው?
የእግዚአብሔር መንፈስ ራሱ እግዚአብሔር ነው። እግዚአብሔር አይታይም።
አሃ፣ የእግዚአብሔር መንፈስ እግዚአብሔር ነው። ጥሩ። የእግዚአብሔር እውቀትስ ምንድን ነው?
ምን አልከኝ?
የእግዚአብሔር መንፈስ እግዚአብሔር ከሆነ የእግዚአብሔር እውቀት ምንድን ነው?
የእግዚአብሔር እውቀት እውቀቱ ነው።
አይ፣ መንፈሱ የእግዚአብሔር መንፈስ፣ ቆይ አድምጠኝ፣ ጥያቄ መጀመሪያ፣ የእግዚአብሔር መንፈስ እግዚአብሔር ከሆነ የእግዚአብሔር እውቀት ምንድን ነው?
ይኸውልህ፣ የእግዚአብሔር እውቀት የእግዚአብሔር እውቀት ነው። ምን አይነት ጥያቄ ነው የምጠይቀኝ?
አይ፣ የእግዚአብሔር መንፈስ እግዚአብሔር ከሆነ የእግዚአብሔር እውቀት ምንድን ነው?
ያለ እውቀት ምንድን ነው ብለህ ምንድን ነው የምትለኝ አንተ?
እሱን እኔን በተራዬ ትጠይቀኛለህ።
እውቀቱ ነው። ሌላ
ርዕሱ ያ ሲሆን፣ ቆይ አዳምጥ መጀመሪያ የሚለው አገናዛቢ ዘርፍ አዳምጥ ጆን፣ የምትስቀው በራስህ ነው።
No፣ እኔ በራሴ እየሳቅኩ አይደለም፣ ያንተ የሆነ
የእግዚአብሔር የሚለው አዳምጥ እንጂ፣ የሚለው አገናዛቢ ዘርፍ ሲገባ ባለቤትነቱ ለአንድ ማንነት መሆኑን ነው የሚያሳየው። ስለዚህ የእግዚአብሔር መንፈስ እግዚአብሔር ነው አልከን፣ ራሱን የቻለ ማንነት ሰጠኸው። የእግዚአብሔር እውቀት ወይም የእግዚአብሔር ማስተዋል ወይም የእግዚአብሔር ጥበብ ወይም የእግዚአብሔር ሀሳብ ምንድን ናቸው እነዚህ?
እነዚህ የእግዚአብሔር ሀሳብ፣ የእግዚአብሔር ጥበብ፣ የእግዚአብሔር እውቀት ናቸው። መንፈስ ቅዱስ ደግሞ የእግዚአብሔር መንፈስ ነው።
እኮ የእግዚአብሔር መንፈስን እኔ መንፈስ ማለት ምንድን ነው አልጠየቅኩም።
መንፈስ ማለት ይኸውልህ ወንድሜ፣
ይኸውልህ፣ የእግዚአብሔር መንፈስ እግዚአብሔር ከሆነ የእግዚአብሔር እውቀት ለምን እግዚአብሔር አይሆንም?
ምን አልከኝ? የእግዚአብሔር እውቀት
የእግዚአብሔር ይኸውልህ መንፈስ እግዚአብሔር ነው የሚል የለም አይደለም?
እግዚአብሔር ይኸውልህ ምን መሰለህ መሰለህ?
አለ?
ይኸውልህ፣ እግዚአብሔር በእውቀቱ በጥበቡ በሶስት መንገድ ተገልጧል ብለን እናምናለን እኛ።
እኔ እሱን አልጠየቅኩም።
እምነታችን እኮ ይኸውልህ፣ መንፈስ ቅዱስ አምላክ ነው አይደለም የምለውን ላስረዳ ብዬ እኮ ነው። ለምንድን ነው አምላክ ነው ያላችሁት ነው አይደል?
ያልጠየቅኩህን አይ የሚል ቃል ተጠቀምካ።
እግዚአብሔር የሚሰራቸውን ሁሉ ስለሚያደርግ።
ይኸውልህ፣ አሁን ይኸውልህ ዘለህ ገብተሃል። አሁን ልክ እንደ መጀመሪያ እንዳገባብህ ተረጋጋና መልስ ስጠኝ።
ምን አንተ ብታዳምጥ እኮ አንተም በምትፈልገው መንገድ አትጠብቅ።
መንፈስ ቅዱስ
ገብቶሃል አይደለ? አንተ እንትን አድርገህ route አዘጋጅተህ በዛ መንገድ flow እንዳደርግልህ አትጠብቅ።
እኔ የጠየቅኩህን ይኸውልህ መንፈስ ቅዱስ
እኔም አሁን የምጠይቅህ ነገሮች አሉ። ስለ ሰላም የምጠይቅህ ነገሮች አሉ። ስለዚህ በዚህ busy አድርገህ ጥያቄ ላይ ጥያቄ እየፈጠርክ ለማምለጥ አትሞክር።
ጆን፣ ጆን ተረጋጋ። ዮሐንስ ተረጋጋ። ጭራሽ ለማምለጥ የእግዚአብሔር መንፈስ ቅዱስ ማን ነው?
አዎ፣ ልታመልጥ ነው።
አምላክ ነው ወይ ብለን ስንጠይቅ አዎ አምላክ ነው አልከን። ከዚያ ግን የእግዚአብሔር መንፈስ ነው አልከን። እኛ የእግዚአብሔር መንፈስን ሳይሆን የጠየቅነው መንፈስ ቅዱስ ምንድን ነው ነው። አምላክ ከሆነ መንፈስ ቅዱስ አምላክ ነው የሚል መረጃ ስጠን። አይ የሚል ፊደል ከተጠቀምክ ግን፣ የእግዚአብሔር መንፈስ ካልክ ግን የእግዚአብሔር እውቀት፣ የእግዚአብሔር ማስተዋል፣ የእግዚአብሔር እጅ፣ የእግዚአብሔር እግር፣ የእግዚአብሔር ሆድ እያልን ልንጠይቅህ ነው።
እኛ ጋር እግር የለም፣ እናንተ ጋር ነው እግር ያለው። ያለ እግር ይታያል ምናምን
እሱ ስለማታውቀው ነው። ላሳይህ እንትን እንዳለው ሁሉ ላሳይህ እንዴ?
እግር የምትሉት እናንተ ናችሁ።
ይኸውልህ፣ እንትን ከፈለግ ቆይ ቆይ።
እግር ይታያል፣ ያለ እግር ባቱ ይታያል ምናምን የምትሉት እናንተ ናችሁ። እኛ እግር ምናምን
ኧረ ማህፀንም እንዳለው ላሳይህ እንዴ? እግዚአብሔር
ምን አልከኝ?
እግዚአብሔር ማህፀን እንዳለው ላሳይህ እንዴ?
ወለድኩ ምናምን የምለው እሱን አንተ እንዳተረጓገም ነው። ባት የምለው ግን ይታያል፣ ባቱን እናያለን ብላችሁ ታምናላችሁ።
አዎ አለው። አምላካችን አላህ እውነት ነው አለው። እግዚአብሔር ደግሞ ማህፀን አለው።
ጆን ጆን፣ አሁን
ባቱን ታያላችሁ።
አንዴ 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 አይ
ይኸውልህ አደብ ያዝ፣ አደብ ያዝና አውራ። አደብ ይዘህ አውራ።
እኔ እኮ እውነት ነው እየተናገርኩ ያለሁት።
እግዚአብሔር ማህፀን እንዳለው ላሳይህ።
አምላክህን ስበክ፣ አምላክህን ስበክ።
ቆይ አመተላህ አንዴ፣ አመተላህ አንዴ።
ቆይ እስሚያን ወረድ።
በጣም topic ማን ነው ያስወረደው?
አወረዳችሁት?
Topic ለማስቀየር በጣም እየጣረ ነው። ራሱን ያወረደው ይመስለኛል።
ግን እኮ እኔ ነኝ ያስወረድኩት። አካሄዱን ግን ካያችሁት ማለት ነው ቀጣይ ምን ሊል እንደሚችል መገመቱ ጥሩ አይደለም።
አይ አይ፣ ያውራ፣ የሚያወራው
በራሳችሁ መጽሐፍም ታፍራላችሁ እንዴ? ለምንድን ነው የምታስወርዱኝ? እኔ እኮ በሀቅ ነው የተናገርኩት። ውሸት ነው የአላባት መታየት ምን ሆናችሁ ነው?
ትሰማለህ?
በስመ አብ።
አንተ በራስ መጽሐፍ ፈር።
ቆይ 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 ቆይ፣ ሩቂ። ሩቂ ተይ፣ ሩቂ ተይ።
በራስ መጽሐፍ ፈር።
አንተ ስማ፣ ካልተሳደብክ ሙስሊም የሆንክ ይመስልሃል እንዴ? ካልተሳደብክና ውሸት ካልተናገርክ ሙስሊም የሆንክ ይመስላል? ተረጋግተህ መጽሐፍህን አስረዳን።
ስድቤን ንገሪኝና ልቀጣ፣ እዚሁ ልቀጣ። ስድቤን ንገሪኝ፣ እዚሁ ልቀጣ። ምንድን ምን ብዬ ነው የተሳደብኩት? የአላህ ስድብ ነው።
በመረጥ አውራ። ይኸውልህ ጆን፣ መውረድ ከፈለግ በሰላም ውረድ። እሺ፣ ውጭ ወርደህ ተከታተል። ከዛ በዘለለ ግን መንፈስ ቅዱስ አምላክ ነው አይደለም ብሎ ጠየቀክ፣ መልስለት። በቃ አላህ ላይ ያለህን ጥያቄ ስማ፣
የአንቺ ሲሆን ነው እንደ ስድብ የሚሆነው። ቆይ
እሺ፣ ቆይ ቆይ፣ አመተላ
ውሸት ነው በይኝና አለ። እሺ
አላህ ላይ ያለህን ጥያቄ ትጠይቃለህ። ምንም እኛ ምንም ችግር የለብንም።
አንዴ አመተላ።
እሺ ስድቡን ንገሪኝ፣ ለሌላ ጊዜ እንዳልደግመው። ቆይ አንዴ ስድቡን እንዳልደግመው።
አደብ ያዝ ነው። አደብ ያዝ። አትቀላቅል፣ አትቀላቅል።
አይ መቀላቀሉን በይ እንጂ መቀላቀሉን በይ።
አትቀላቅል። አንድ ነገር ላይ ቆመክ focal point ላይ ማውራት ቻል። እሺ፣ አዎ፣ ትልቅ ሰው ነክ። የተሰጠ ካለ
አንቺ ባብ በምለው ጉዳይ አታምኚም አንቺ።
ወይ ኧረ በፈጠረ
ስሜታዊ ያደረገሽ ምንድን ነው? ሁሉም እያዳመጠ ነው። አንቺ ብቻ ስሜታዊ ያደረገሽ ምንድን ነው?
በጣም ስሜታዊ ያደረገኝ አይገርምም?
አታምኚም በዚህ?
እሺ ተረጋጋ።
መታየቱ ላይ ስሜታዊ ያደረገሽ?
ትጠይቃለህ። አብሽር፣ አይዞክ፣ ትጠይቃለህ። የፈለግከው እናስተምርሃለን። ግን አሁን
What made you nervous like this? ምንድን ነው nervous ያደረገሽ?
Nervous ያደረገኝ nervous አልሆነ፣ ምንም ችግር የለም። አንተ መልስ።
ተጠያቂው ራሱ እኮ ስሜታዊ አልሆነም አይደለ? እኔ እሱ ስጠይቀኝ እኔ የመለስኩለት ራሱ ስሜታዊ አልሆነም።
ይኸውልህ እየተማርን ነው።
በቃ የሌለ
ለጊዜው እየተማርን መንፈስ ቅዱስ ላይ አውራ። በቃ አምላክህ ነው አውራ፣ አለቀ። አምላክህ ነው ብለህ
የኔ ብቻ ተነኪ፣ የአንቺ አይነኬ ምን አይነት ጨዋታ ነው?
ምን ችግር አለው? ስበከን፣ ስለ መንፈስ ቅዱስ ስበከን ያለ ስበከን።
የኔም ስትቦጭቁ እኔም የእናንተን እየቦጨቁ እንደዚህ ነው ጨዋታ። እየተነካካን ነው የምናወራው። ሁለት ሰዎች ነን። ገብቶሻል አይደለ? አንድ አካል አይደለ? ስለ አንድ ቤት አይደለም የምናወራው። ስለዚህ መነካትን አትፍሪ። ግን እውነትና ማስረጃ
እሺ፣ ለጊዜው ርዕሳችን ይሄ ነው። ይሄን ተናገርና ጥያቄ ካለህ እስልምና ላይ እኔም ልጠይቅ ብለክ ስርዓት ባለው መልኩ አውራ። ለስድብ ጊዜ የለንም። ይሄ ስታወራ እንደ ትልቅ ሰው አውራ። እሺ፣ እሺ፣ አደብ ይዘህ አውራ።
ሌላ ጊዜ እንዳልደግሞ ስድብ ካለ አሁንም እኔም አልፈልግም እንድሰደብ። ስለዚህ እንዳልደግሞ
በቃ እንደ ትልቅ ሰው ተደማምጠህ አውራ። አፋፍ አትበል ሰውን በስነ ስርዓት። መንፈስ ቅዱስ ማን ነው? በቃ ለእግዚአብሔር ምኑ ነው? አስረዳ እሱን። ከዛ ጥያቄ ካለ ጠይቅ። በየትኛውም ነገር ላይ ችግር የለብንም።
እኔ ችግር አለ አላልኩም።
ጆን፣ ቆይ ለእኔ አንዴ ጆን፣ ቆይ ቆይ፣ አሁን አሁን ርዕሱን አትቀይርብን ጆን፣ ተረጋጋና መዝሙር 110 እሺ፣ ተዋት እሷን በቃ እሺ፣ ተዋት እሷን።
አሁንም ደግሞ አንቺ ማታቂ ከሆነ ከሌሎች ተማሪ እንጂ ስድብ አትበይ። በማታውቂው ጉዳይ ችግር የለውም። ግን እሱ አሁን አስረዷት፣ አስተምሯት። በማታውቀው ጉዳይ ላይ ስድብ ትላለች። ነገም በኋላ
አትሰማም እንዴ? አውቀህ ነው እንዴ?
Okay።
መዝሙር 110 አውጣልኝ እስኪ።
መዝሙር 110።
መዝሙር 110።
Okay።
እንግሊዝኛው አለህ?
እንግሊዝኛው የለኝም። አማርኛ እና ኦሮምኛ ነው ያለኝ።
እሺ፣ እንግሊዝኛውን አነብልሃለሁ።
ማወጣው hard copy ነው።
ችግር የለውም።
ሁሉም መጽሐፍቶች አገባብና አፈታት አላቸው።
አይ አይዞህ ትፈተዋለህ። ብቻ እዛ ድረስ ገና ቀድመህ አፈታት ምናምን አይዞህ፣ ችግር የለውም።
ቁጥር ስንት? ችግር የለውም። ቁጥር ስንት? እኔ እስከማውቀው ድረስ ብቻ አወራለሁ።
ቁጥር 3።
ምንም ሆይ ሆይታ ቢበዛ እውነትን አይሸፍንም።
አይዞህ አይዞህ፣ ቀድመህ መከላከያ አታዘጋጅ።
ወደ ጥያቄ እኔም ደግሞ የምጠይቅበት ጊዜ አለ።
አዎ፣ መከላከያ አታዘጋጅ ቀድመህ።
ችግር የለውም። እሺ እሺ። ቁጥር ስንት?
እሺ።
ቁጥር ስንት? ወደ ቀጥታ ወደ እንትን ቁጥር 3 ለጦርነት መዝሙር 110 አይደለ?
ቁጥር 3 እስኪ አንብብልኝ። አዎ።
እሺ። ለጦርነት የምትወጣበት ቀን ሰራዊት በገዛ ፈቃድ ቁጥር 3 አይደለ ያልከኝ?
አይደለም። የመቼው እትም ነው ያለህ? መዝሙር ምዕራፍ 110።
አዲስ አዲስ መደበኛ ትርጉም ነው ያለኝ።
እሺ፣ 109 ላይ የውሽ፣ ምዕራፍ 109 ላይ የውሽ።
እሺ፣ 109 ቁጥር 3።
ምናልባት እንደዛ ከሆነ እሱ ላይ እኔ 1954ቱ ነው ያለኝ።
እኮ 110:3 ነው ሀሳቡ ያለው ኡስማን።
ትርጉሙ አይለያይም። Grammar ኡ እንትኑ ሊለያይ ይችላል እንጂ ትርጉሙ አንድ ነው። ምናልባት ቃላቶቹ የተሻሻሉ ቃላቶች ሊኖሩ ይችላሉ። እሺ።
አዎ ይሻሻላል። እሱ ልክ ነህ። ብዙ ጊዜ ይሻሻላል። አዎ።
Generation ኑ በተለያየ ቁጥር ትርጉም እንትኑ ቃላቶቹ ሊለያዩ ይችላሉ።
አዎ እንደሚሻሻል እናውቃለን።
ለምሳሌ የድሮ ቋንቋ እኛ ላይገባን
እሱ ላይ ችግር የለውም። እሱ ላይ ችግር የለውም። እንደ መሻሻሉ ላይ። እሺ፣ 110 ቁጥር 3 ነው እኔ ጋ፣ አንተ ጋር ስንት ነው? 109ን እስኪ check አድርግ።
አአ እንደዚህ የዚህን ያህልማ አይለያይም። ምንድን ነው central idea ምንድን ነው? ችግር የለውም። እኛ አምናለሁ።
አንብበው። 109 ቁጥር 3ን እስኪ አንብበው።
እሺ፣ ለጦርነት በምትወጣበት ቀን ለሰራዊት በገዛ
110ም 109ም 110ም አንድ አይነት ነው።
110 ነው እያነበብኩልህ ያለሁት።
እኮ 109 አንብበው እኮ አልኩህ። ምዕራፍ 109።
109 ቁጥር 3።
አዎ፣ ምናልባት ያንተ አዲሱ ከሆነ።
በጥላቻ ቃል ከበውኛል፣ ያለ ምክንያትም ጥቃት አድርሶብኛል ይላል ቁጥር
አይ እሱ አይደለም። በቃ እሺ፣ እኔ ላንብብልህ።
ምዕራፍ ምናልባት እንትኑን ተሳስተህ እንዳይሆን። እሺ አንብቦ፣ ችግር የለም።
ከአንተ ጋር ቀድሞ በኃይል ቀን በቅዱሳን ብርሃን ከአጥቢያ ኮከብ አስቀድሞ ከሆድ ወለድኩህ ይላል። አሁን King James ን ላንብብልህ። The people shall be wailing in the day of the power, in the beauties of holiness, from the womb of the morning ይላል። ከአጥቢያ ኮከብ አስቀድሞ ከሆድ ወለድኩህ የሚለውን ከማህፀን ወለድኩህ ይላል።
ያው ነው፣ ያው ነው፣ ችግር የለውም።
Okay፣ እግዚአብሔር ማህፀን አለው? ሴት ነው?
አይ አፈታት ያልኩ ለዚህ ነው።
እስኪ ማህፀን የሚለውን womb ን ምን ብለህ እስኪ ፍታው።
ስል
እኮ ማህፀን የሚለውን እስኪ ምን አድርገህ ፍታው እስኪ። ማህፀን ምንድን ነው? ቅኔ ከሆነ ቅኔውን ንገረን እስኪ። ማህፀን ምንድን ነው? እናንተ አካባቢ፣ እናንተ ሀገር።
ለምሳሌ አንድ ሰው የሆነ ሀሳብ ውስጡ አከማችቶ የሆነ ጊዜ ላይ ያንን ሀሳብ invest ሲያደርግ ወይ ደግሞ ወደ ተግባር ሲያመጣው አርግዤ ነበረ ይላል። ግን ሰው አያረግዝም አይደለ?
እስኪ ማን እስኪ እንደሱ ብሎ የፈታ scholar እስኪ አምጣ።
አሁን አይ ወደ scholar ኦቹ፣ በነገራችን ላይ እኔ እዚህ scholar ምናምን ምናምን ብዬ ቴዎሎጂ አልተማርኩም። እኔ
ካልተማርክ ታዲያ ቴዎሎጂ ካልተማርክ ከየት አምጥተህ ነው አሁን ይህንን ሁሉ ያወራኸው?
በዛ ልታሸፋፍነው አትሞክር።
ማህፀን ምንድን ነው?
ቴዎሎጂ ስለ ከዚህ በፊት መጽሐፍትን ያነበቡ፣ መጽሐፍትን የጻፉ ሰዎችን ምናምን እነሱ ጋር እንትን ብዬ detail አላነበብኩም። እኔ የማውቀው መጽሐፍ ቅዱስን ነው። በተማርኩት ልክ ነው እናንተም ደግሞ የተወሰነ አነባለሁ ከማንበብና
ያ ከሆነ ቆይ የእኛን ተወው፣ የእኛን ተወው። አሁን ጥያቄው እዚህ ላይ ስለሆነ ከማህፀን የተወለደው፣ ከማህፀን ወለድኩ ያለው በመጀመሪያ ማንን ነው? ማንን ነው?
አዳምጣ። አንተ ብቻ አትፈልጋ ምንድን ነው?
ማንን ነው?
ይኸውልህ የኔን understanding ነው የምነግርህ።
ማንን ነው? ማንን ነው መጀመሪያ ከማህፀን የወለደው ማንን ነው?
እዚህ ቦታ ላይ ክፍሉ ስለ እንትኑን ሙሉውን ማንበብ ይጠበቅብኛል።
አንብበው ሙሉውን።
አይደለ? ምዕራፉን ማንበብ ይጠበቅብኛል። እዚህ ቦታ ላይ ግን አንተ የፈለግከው እግዚአብሔር ማህፀን አለው ወይ ነው አይደለም?
አንዴ ቆይ አዳምጠኝ፣ አዳምጠኝ። ይኸውልህ ሙሉውን እናንብበው ስላልክ መዝሙር 110 ቁጥር 1 እግዚአብሔር ጌታዬን ጠላቶችህን ለእግርህ መቀመጫ እስካደርግልህ ድረስ በቀኜ ተቀመጥ አለው ይላል። በቀኜ ተቀመጥ ያለው ማንን ነው?
ስለ ጌታ ኢየሱስ ክርስቶስ ትንቢት ሲናገር ነው ዳዊት።
አዎ፣ ከዛ ትክክል፣ ስለ ኢየሱስ ነው። እግዚአብሔር የኃይል በትር በጽዮን ይልክልሃል፣ በጠላቶችህም መካከል ግዛ አለው። ከዚያስ ከአንተ ጋር ቀድሞ በኃይል ቀን በቅዱሳን ብርሃን ከአጥቢያ ኮከብ አስቀድሞ ከማህፀን ወለድኩህ አለው። ስለዚህ ኢየሱስን ነው ከማህፀን ወለድኩህ እያለ ያለው አይደለም?
Okay። አዎ።
ጥሩ። ስለዚህ እዚህ ጋር አሁን ምንም ቅኔ አያስፈልገውም፣ ምንም እንትን የለውም። ግልጽ ቃል ስለሆነ እግዚአብሔር ኢየሱስን ከማህፀን ወለድኩህ እያለው ነው። እግዚአብሔር ማህፀን አለው?
እሱን እኮ ነው እያልኩ ያለሁት እኔ። ማህፀን ከማህፀኔ ወለድኩ በእንግሊዝኛ የምለውና ከሆዴ ወለድኩ የምለው በአማርኛ የሆነ ቀድሞ የተዘጋጀ ነገር፣ የታሰበ የታቀደ ነገር ወደ ተግባር ስገባ ነው። ትንቢቱ ደግሞ የቱ ጋር እንደተፈጸመ ታውቀዋለህ
እኔ ትንቢት ተፈጸመ አልተፈጸመ አላልኩም። አሁን እዚህ ጋር ሀሳብ ምናምን እንዳትል፣ ይኸውልህ፣ ቆይ ቆይ፣ ሀሳብ ምናምን እንዳትል፣ ለኢየሱስ መሆኑን አይተናል።
እኮ። አሁን
ኢየሱስን ነው ከሆድ የወለደው አይደለም?
እኮ
ቆይ፣ ኢየሱስን ነው የወለደው እንጂ ሀሳብ እቅድ ምናምን አይደለም። ስለዚህ እግዚአብሔር ኢየሱስን ከማህፀን ስለወለደው እግዚአብሔር ብልት አለው ወይ ማህፀን አለው ወይ እያልኩ ነው።
ይኸውልህ፣ ሀሳቡ እንደዛ አይደለም ነው እያልኩ ያለሁት እኔ። ይሄ መውለድ ይሄ ከማህፀን ከውስጥ ከማህፀን መውለድ ልክ እንደ ሰው ከማህፀን መውለድ ሳይሆን ኢየሱስ ክርስቶስ ራሱ እንደተናገረው እሱ አብ ውስጥ ነው የነበረው። ገብቶሃል አይደለም?
እኮ ከውስጡ ውስጡ ማለት እንግዲህ ከማህፀኑ ነው የወጣው ማለት ነው።
ውስጥ የነበረው ደግሞ አዳምጠኝ።
ውስጡ ከነበረ
እግዚአብሔር መንፈስ ነው ወንድሜ። እግዚአብሔር ማንም ሰው እኮ ይኸውልህ ማህፀን እንዳትል፣ እንደ ሰው ማህፀን ምናምን ብለህ እንትን ልታደርገው አትችልም።
እኔ ምንድን ነው እግዚአብሔር ምንድን ነው መቻልኩ? እግዚአብሔር ምንድን ነው ብዬ መች
Analogy ልሰራለት አትችልም።
እሱ የተጻፈውን ነገር አንተ ለምን ትቀይራለህ?
እግዚአብሔር መንፈስ ነው። ወልድ አብ ውስጥ አብም ወልድ ውስጥ እንደዛ በአንድነት አንድ ሆኖ የነበረ አምላክ ነው። አንድ አምላክ ነው የምናመልከው እኛ።
እኮ እኛ ስንት አምላክ ታመልካለህ አላልኩህም።
ይሄ አንድ አምላክ
ከማህፀን ወልዶታል አልወለደውም?
አዳምጣ
ከማህፀን ወልዶታል አልወለደውም? የተጠየቀው መልስ።
እኮ ይኸውልህ፣ ሀሳብ ማታስጨርስ ከሆነ እንዴት ነው ጥያቄ ለምን ትጠይቃለህ?
እኔ ያልጠየቅኩህን ያልበላኝን ያልበላኝን
እኔ አሁን ጥያቄ ጠይቃለሁ በኋላ ላይ ጥያቄ ስጠይቅ ግን መልስን አዳምጣለሁ። ገብቶሃል አይደለም?
ያልበላኝን አትከክልኝ።
በማስረጃ
አሁን ኢየሱስን ከማህፀን ወልዶታል አልወለደውም?
እያልኩልህ አይደለም እኮ፣ አንተ ነህ እኮ እንትን እያደረክ ያለው። አንተ ጥያቄ ጠየቅከኝ፣ መልስ እስከ መልሼ እስክጨርስ አትጠብቅም።
ኢየሱስን እኔ ይኸውልህ ስምህ ማን ነው ስልህ አገሬ ጎንደር ነው፣ አገሬ ጎጃም ነው አይነት መልስ አትመልስልኝ። የጠየቅኩህ ኢየሱስን ከማህፀን ወልዶታል አልወለደውም?
እያልኩ አይደለም እኮ፣ ቀጥታ መልስ እየመለስኩልህ ነው። በማስተዋል አዳምጥ፣ እየመለስኩልህ ነው።
ኧረ ይሄ ምንም ማስተዋል አይጠይቅም።
አንድ ደቂቃ እንኳን ታግሰህ አታዳምጥም እንዴ?
እኔ የማልፈልግ ማለት የማይሆን የማይገናኝ ነገር ብታወራ ትርጉም የለውም።
እኮ አየህ አየህ አየህ፣ የማትፈልገውን ነገር ስለማወራልህ አይዋጥልህም።
ከማህፀን ወልዶታል አልወለደውም?
ስለዚህ አታዳምጥም።
እኮ አዎ።
ይሄ ይሄ እንትን አይደለም።
አዎ፣ ከማህፀን ወልዶታል አልወለደውም?
ይኸውልህ ወንድሜ፣ አንዱ ሌላ ውስጥ አብ ወልድ ውስጥ ከዘላለም በፊት እስከ ዘላለም የሚኖርና የነበረ ነው።
ከማህፀን ወልዶታል።
ገብቶሃል?
ይህ ሰውዬ
የመሽቀዳደም ነገር የለም። ግን አብ አዳምጠኝ፣ አብ ወልድ ወደ ምድር ስመጣ ይሄ ትንቢት ተፈጸመ ነው እያልኩ ያለው።
እኔ እሱን መች ጠየቅኩ? ተቀዳደሙ ተበላለጡ እኮ አላልኩህም። እኔ ከማህፀን ወልዶታል አልወለደውም? እኔ ትንቢት ተፈጸመ አልተፈጸመም መች ጠየቅኩኝና ከማህፀን ወልዶታል አልወለደውም?
ትንቢት ነው። እንግዲህ እኛ ጋር 10 point የሚሆን ሙሉ መጽሐፍ የሚሆን እንትን የለም። ሁሉም ነገር ትንቢት አለው፣ የተጻፈበት ምክንያት አለው፣ እውቀት አለው፣ ምክንያት አለው።
እኔ እሱን መች ጠየቅኩ?
ስለዚህ ይሄን ነገር መረዳት ከፈለግ አዳምጠኝ።
እኔ እሱን መች ጠየቅኩ?
እኔ ባለ መጽሐፉን ጠይቀኝ።
የጠየቅኩህ ከማህፀን ወልዶታል አልወለደውም?
ገብቶሃል? ከማህፀን ወለድኩ የሚለው አሚጬ እንደ ሴት ልጅ ወለድኩ የሚል ስሜት የለውም።
አብ እኔ እሱን መች ጠየቅኩህ?
እሱ እናንተ ጋር ነው ያለው።
መች ጠየቅኩህ?
እሱ እናንተ ጋር ነው ያለው።
እሱን መች ጠየቅኩህ?
አልወለድኩም ብሎ
ከማህፀን
አልወለደም ብላችሁ የምትሟገቱት እንደዚህ ስለምትጠብቁ ነው። አምላክ ሰው አይደለም፣ መንፈስ ነው። ወለድኩ የሚለው ከዘላለም በፊት የነበረውን እኛን ለማዳን ከዘላለም በፊት የነበረውን ጽንስ፣ ገብቶሃል? ከኃጢአታችን የሚያነጻበት ጽንስ እሱ ነው የተፈጸመው ነው። ወለድኩ የሚለው ኢየሱስ በዮሐንስ ወንጌል ምዕራፍ 8 ቁጥር 49 ላይ እኔ ከእግዚአብሔር ወጥቼ እናንተ ጋር መጣሁ፣ እናንተ ግን አባታችሁ ሰይጣን ስለሆነ አልተረዳችሁኝም፣ አላወቃችሁኝም አለ። እኔ ከአብርሃም በፊት ነበርኩ አለ። ከእግዚአብሔር ውስጥ ወጥቼ መጣሁ የሚል ሀሳብ እግዚአብሔር ውስጥ ነበር፣ እሱ ራሱ እግዚአብሔር ነበረ። አንዱ ከሌላ ተነጥሎ የሚኖር አይደለም። አብ ወልድ መንፈስ ቅዱስ ስንል አንድ አምላክ ነው ያለን። በሶስት መንገድ ተገለጠ እንጂ እኛን ለማዳን አንዴ ተዋርዶ አንዴ ከብሮ አየ ነው እንጂ እኛ የተነጣጠለ አማልክት የለንም። አንድ አምላክ ነው ያለን። እሱ አንድ አምላክ
እኔ ግን ግን አሁን እኔ ስሰማው ይሄን ጠይቄያለሁ። እንደው እስኪ አመተላህ አላችሁ ሀኒቾ በላየ ይባ እየሰማችሁ ነው አይደለ?
ያው እኮ ነው ጥያቄ እኮ ወደ ያው ነው ጥያቄ ያው ነው።
እኔ ጠይቄያለሁ ይሄንን ጥያቄ።
መንፈስ ቅዱስ ማን ነው ማለት Trinity ነው ጥያቄ።
እኔ ይሄንን ጠይቄያለሁ ወይ? እኔ አሁን ስለ Trinity አልጠየቅኩም። እኔ የጠየቅኩት አንድ ነው።
Okay እሺ እኮ ዞሮ ዞሮ Trinity ነው።
እኛ የምናመልከው አንድ ነው፣ በሶስት ተገለጠ እንጂ እኔ ይሄን መች ጠየቅኩ?
Trinity ነው። መንፈስ ቅዱስ ከ Trinity አንዱ ነው።
ጆን
የጠየቅኩት
አሁን አንተ Trinity
ግን ለምን ከኪስህ ታወራለህ እንዴ? ሰበካ እኮ አይደለም።
ማስረጃ ልስጥሽ።
ከኪስህ አታውራ።
ወደ ማስረጃ ልግባ። ወደ ማስረጃ
ለተጠየቅከው ጥያቄ direct መልስ መልስ። በቃ።
ወደ ማስረጃ ልግባ።
አዎ፣ ማስረጃ እያመጣክ ቀጥል መልስህን።
እኔ የጠየቅኩት አሁንም እኔ የጠየቅኩህ አሁንም እግዚአብሔር ከማህፀን ወልዶታል ወይ ኢየሱስን ነው።
እኮ እሺ። ከማህፀን ወለድኩ የምለው ማህፀን ልክ ሴት እንደምትወልደው አይነት ስሜት አይደለም፣ ፍቺ አይደለም ያለው።
እኔን እንዴት ነው እኔ እንዴት ይሄ ማለት ምን ማለት ነው ብዬ መች ጠየቅኩ?
ካልገባ ደግሞ አዳምጥና ላስረዳ ወንድሜ።
እንዴ ከማህፀን ወልዶታል አልወለደውም?
ምን ላድርግ? ከማህፀን ወለድኩ ብሎ
ወይ ወልዶታል ወይ አንተ አማርኛም እንዴት ነው?
ከማህፀን ማህፀን የምለው ስም ለምሳሌ አንተ ይህን ሀሳብ አርግዣለሁ አሁን በቃ ወጣልኝ ወለድኩት ብትል አንተ ማህፀን አለ ማለት ነው ወንድሜ።
ወልዶታል አልወለደውም? መች ጠየቅኩ? ይሄንን እኔ ይሄን መች ጠየቅኩ?
ስለዚህ ይሄ እንደዚህ አይነት ፍቺ የለውም ነው እያልኩ ያለው።
እኔ አልልማ፣ መጀመሪያ ከማህፀን ወለድኩ አልልማ። እኔ ማህፀን የሌለኝን ከማህፀን ብዬ ዋሻለሁ እንዴ?
አንተ ከፈለግ በዛ መልኩ መረዳት ትችላለህ።
ለምን ዋሻለሁ?
በዛ መልኩ መረዳት ትችላለህ አንተ።
አንተም ደግሞ ለቃሉ ታማኝ ከሆንክ ከማህፀን ወልዶታል አልወለደውም?
ገብቶሃል እንዴ? ከማህፀን ወለደ የሚባለው እዚህ ቦታ ላይ ከማህፀን ወለድኩ ያለው እኔ ማህፀን አለኝ እኔ ሰው ነኝ እያለ አይደለም።
እኔ ምን ለማለት ፈልጎ ነው ብዬ ጠየቅኩህ እንዴ?
ገብቶሃል? እግዚአብሔር መንፈስ ነው። ዮሐንስ 4 ቁጥር 24።
እኔ ምን እኔ እሱን መች ጠየቅኩህ? ምንድን ነው አላልኩህ። እግዚአብሔር ምንድን ነው ስልህ
ስለዚህ መንፈስ ማህፀን አለው።
እሱንማ እግዚአብሔርን ትጠይቃለህ። እኔ የተጻፈ ነገር ነው ያነበብኩት።
ስለዚህ በዚህ መልኩ አይደለም ፍቺው እንደዚህ መልኩ አይደለም ነው እያልኩ ያለሁት
እግዚአብሔር ከማህፀን ኢየሱስን ወልዶታል አልወለደውም? ከማህፀን ወልዶታል አልወለደውም?
ወንድሜ። እንግዲህ አውቀህ ስለምንትን ስለምታደርግ አውቆ የሚተኛን ሰው መቀስቀስ ከባድ ነው። እኔ አስረድቻለሁ፣ አልፈለግክም መረዳት መብትህ ነው።
አልተኛሁም። እኔ መች አስረዳኝ አልኩኝ? ጥያቄ እኮ ነው የጠየቅኩት።
ማለፍ ትችላለህ ከዚህ ጥያቄ።
ጥያቄ እኮ ነው። እኔ መች አስረዳኝ አልኩ? ከማህፀን ወልዶታል አልወለደውም?
እግዚአብሔር ማህፀን የለውም። እግዚአብሔር ማህፀን የለውም ወንድሜ።
ስለዚህ እየዋሸ ነው።
ሰው አይደለም፣ ሰው አይደለም፣ ሰው አይደለም።
ይሄ እየዋሸ ነው። እዚህ ጋር ይሄ የእግዚአብሔር ቃል አይደለም።
ይሄ ፍቺና አነጋገር አለው። ገብቶሃል አይደለ? ይሄ ፍቺ አለው አነጋገር አግባብ አለው።
እኔ እኮ እኔ ቅኔ አንጣ እኮ አላልኩህም።
ለምሳሌ ቆይ
ተጽፏል አልተጻፈም? እሺ
ለምሳሌ ቆይ ለምሳሌ ሌላ ቦታ ልጥቀስልህ እኮ ተመሳሳይ ቦታ ልጥቀስልህ።
ቆይ ምሳሌ አልፈልግም። ምሳሌ አልፈልግም። ምሳሌ አልፈልግም።
ለምሳሌ ኤፍሬም የኔ ልጅ ነው፣ ኤፍሬም የኔ ልጅ ነው ብሎ አንድ ህዝብን ኤፍሬም የተባለ አንድ ከእስራኤል አንድ ጎሳ ኤፍሬም የተባለውን የኔ ልጅ ነው ይላል።
አሀ
ይህን ሁሉ ሰው አይደለም።
የኢየሱስ አባት አይደለም እንዴ? የኢየሱስ አባት አይደለም እንዴ? እግዚአብሔር አይደለም?
ይሄ አገላለጽ አለው ልልህ ፈልጌ ነው።
ኢየሱስ የእግዚአብሔር ልጅ ነው አይደለም?
ኢየሱስ የእግዚአብሔር ልጅ ነው ስንል ከእግዚአብሔር ውስጥ የነበረ የእግዚአብሔር ቃል
እንዴ እኔ እሱን መች ጠየቅኩ? ነው ወይ አይደለም በለኝ እንጂ።
ልጅ ነው።
ስምህ ማን ነው ስልህ እኔ ከእንትናን የመጣሁት አትበለኝ።
ልጅ ነው። Okay። ስለዚህ እኔ በአጭሩ ይሄን ያህል እንትን ብያለሁ። እንዲገባ የማድረግ ግዴታ የለብኝም። ካልገባ it's up to you፣ ምንም ልረዳ አልችልም።
እሺ ወደ ነጥባችን እንመለስ።
ወደ ሌላ ጥያቄ ማለፍ ትችላለህ።
መንፈስ ቅዱስ መንፈስ ቅዱስ እሺ አለፍኩልህ።
ለማህፀኑ ጉዳይ ለፉ።
እሺ መንፈስ ቅዱስ አምላክ ነው?
መንፈስ ቅዱስ አምላክ ነው።
እስኪ መንፈስ ቅዱስ አምላክ ለመሆኑ መረጃ ስጠኝ እስኪ። የጠየቅኩህ የእግዚአብሔር መንፈስን ሳይሆን መንፈስ ቅዱስ አምላክ ነው ወይ ነው ያልኩህ።
ነው። አንደኛ
የሚል አገናዛቢ ዘርፍ ከተጠቀመ ጉድ።
አንደኛ አዳምጠኝ አዳምጠኝ። አንደኛ አምላክ የሚሰራቸውን ነገሮችን ይሰራል
እሺ እኔ እሱን አልጠየቅኩም።
በራሱ።
የሚሰራቸውን ይሰራል አይሰራም ብዬ አልጠየቅኩም።
አዳምጠኝ።
አሁን
የአምላክ ባህሪ አለው። የአምላክ ባህሪ አለው።
አማርኛ እንዴት ነው? ጥያቄ ግልጽ አይደለም እንዴ?
ግልጽ ነው እኮ መንፈስ ቅዱስ አምላክ ነው ወይ ነው ጥያቄ።
ግልጽ ከሆነ ታዲያ በቀጥታ በቃ አምላክ ለመሆኑ መረጃ ስጠኝ አልኩህ እንጂ አምላክ የሚሰራውን ስራ ስለሚሰራ እኔ የእግዚአብሔር መንፈስ ምንድን ነው ብዬ አልጠየቅኩም። መጀመሪያ መንፈስ ቅዱስ አምላክ ነው ወይ ነው።
ኢዮብ መጽሐፍ ላይ ፈጣሪ እንደሆነ ይናገራል። የእግዚአብሔር መንፈስ ፈጠረኝ ይላል።
እኔ የእግዚአብሔር መንፈስ መች ጠየቅኩህ? መንፈስ ቅዱስ የእግዚአብሔር የሆነው ቆይ ቆይ አዳምጠኛ እንደ ይባል
መንፈስ ቅዱስ ነው ፈጣሪ ነው። Brother፣ ፈጣሪ ስለሆነ አምላክ ነው። ሌላ ፈጣሪ የለም።
የሚለው ፊደል ምንን ያመለክታል? እስኪ ንገረኝ ጆን።
ምኑ?
የሚለው ቃል ምንን ያመለክታል?
ይኸውን ተውና መንፈስ ቅዱስ ፈጣሪ ነው። እሺ አሁንስ ፈጣሪ ነው የምለውን ተው።
ለምን ልተወው?
መንፈስ ቅዱስ ፈጣሪ ነው። خلاص።
የሚለው ልተወው? ያዲ ሰላም ላንተ ይሁን። ቆይ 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 ማን ቆይ ቆይ አንተ
የእግዚአብሔር መንፈስ ነው ያልኩ የእግዚአብሔር መንፈስ ራሱ እግዚአብሔር ነው። ራሱ ማድረግ ይችላል ሁሉንም ነገር።
የሆነ ቪዲዮ ትዝ አለኝ። የሆነ ቪዲዮ ትዝ አለኝ።
ምን ትዝ አለህ? እሺ
ላስገባብህ ያለው ሶፊ።
እውነትም ላስገባብህ።
Okay፣
አልገባ አለ። ምን ላድርግ? ላስገባ አለ። አልገባ
ላስገባበት።
ያዲ።
ቆይ ታስገባበታለህ። እኔ ልጨርስ።
ኧረ አንተ ላይ ይግባብህ እንዴ! እኔማ ጥያቄን እንኳን መች ተረዳኸውና፣ መጀመሪያ ቋንቋ ተማር።
አይ አልገባ ካለ ነው እሱ ስላለ አላልኩም።
ቋንቋ ተማር። ያዲ።
እሱ ስላለ ነው brother።
ያዲ አለህ?
አንተ በምትለው መንገድ አላወራም። እሺ?
መንፈስ ቅዱስ አምላክ ነው ወይ? እስኪ ቆይ እስኪ ዝጋው mic ህን እባክህ።
ኢዮብ መጽሐፍ ላይ መንፈስ ቅዱስ ፈጣሪ እንደሆነ
አንተ የህፃን ነው እባክህ።
ኧረ አንተ ተረጋጋ። ሰውን መበሳጨት የጀመረ ሰዎች ረጋ በለ። እዚህ ይላል ዮሐንስ ወንጌል ምዕራፍ 3 ቁጥር ላይ፣ ቆይ አንዴ ወንድሜ፣ ዮሐንስ ወንጌል ምዕራፍ 3 ላይ እንደዚህ ይላል ቁጥር 34፣ እግዚአብሔር የላከው የእግዚአብሔርን ቃል ይናገራል እና እግዚአብሔር መንፈሱን ሰፍሮ አይሰጥም አለ። እግዚአብሔር መንፈሱን ሰፍሮ ሰፍሮ የሚባል measurement የተሰጠው እንዴት ነው አምላክ የሚሆነው? በጣም ከባድ ነው እኮ። ለማንኛውም አማን ነው። እንዴት ናቸው? የእግዚአብሔር መንፈስ እኮ በራሱ አምላክ ሊሆን አይችልም። የእግዚአብሔር መገኘት ነው። ሁሌ እለዋለሁ። የሚገርማችሁ ነገር የእግዚአብሔር መንፈስ ሲባል ለምሳሌ እግዚአብሔር ቋንቋ የለውም። አማርኛ፣ እንግሊዝኛ፣ ፈረንሳይኛ ምናምን እያለ አይናገርም። እግዚአብሔር የሚያናገር፣ እግዚአብሔር አብሮነቱን የሚገልጥልህ፣ እግዚአብሔር ለአንተ ነገሮች የሚገልጥልህ ከመንፈሱ የተነሳ ነው። እግዚአብሔር አለው የሚልህ፣ እግዚአብሔር የሚያናገር፣ እግዚአብሔር በቃ የሚገልጥልህ ነገሮች በመንፈሱ ነው እንጂ እንዴት ነው መንፈሱ አረ ነው እንዴት ነው መንፈስ አምላክ የሚሆነው?
መንፈስ ነው part ምንድን ነው? እዚህ ቤት አንዳንዶቻችሁ በቃ በጣም ከማንበብ የተነሳ confused ሆናችሁ የወጣችሁ ናችሁ እና ቃላዎቹን ታውቃላችሁ፣ አልተረዳችሁም።
አደራ እኔ እንደዛ የምትለው እኔ ነው እንደዛ እያልክ ያለው?
ያም ሆነ ያም ሆነ ይህ ያም ሆነ ይህ ቆይ አንተ ደግሞ ትመጣለህ።
Confused እያልከኝ ያለው?
ጣልቃ አትግባ።
Confused ያልከኝ እኔ ነው ወይ?
ከእኔና ከወንድሜ መካከል ጣልቃ አትግባ።
አይ አልገባኝም። Confused ያልከው እኔ ነው ወይ?
እ?
እኔ ነው confused ነው ያልከው? ብዙ በማንበብ confused ሆናችኋል ያልከው?
ቆይ አሁን ወደዛ እንመለሳለን። ከአንተ ጋር እንመጣለን። Confused ና አይደለም እናጣራለን ስንመለስ ማለት ነው። አሁን
ቆይ እንዲሁም ቆይ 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 ቆይ፣ እንዲሁም ኡትማኖቪች ስራ ላይ ነው ያለው። መብራት ጠፍቶባቸዋል።
እሺ፣ እሱ ይውጣ፣ እሱ ይውጣና እናውራ።
ከኔ ጋር ታወራለህ። አዎ፣ ከኔ ጋር ታወራለህ። ውይ ነቀላችሁት።
ማን ነው ያስወጣው ግን አሁን? ማን ነው ያስወጣው?
ግፋችሁ።
እንደው እጃችሁን ይበላችኋል አይደለ?
እርግጠኛ ነኝ ራሱ ነው የሚወጣው፣ ራሱ ነው የወጣው ይመስለኛል። ወይ ኔትወርኩ ነው እንጂ ሰው ያስወጣው አይመስለኝም።
እያስወጣችሁ ራሱን አትበሉ በእናታችሁ፣ ያናደኝ።
አዎ፣ ማን ነው ያስወጣው?
ማን ነው ያስወጣው?
ሂባ አለሽ? ሂባ፣ አሁን ያስወጣውን ሰው በአላህ በአላህ አንሽልኝ ከእንትን ላይ ከ moderator ላይ።
ተሳስቶ ነው። በቃ ተውት፣ ተውት፣ በቃ ተው፣
ምን አይነት ሰዎች ናቸው? በአላህ።
ይቡ አንቺ ነሽ ያስወጣሽው?
ቀጥሉ ያዲ። ያዲ ቀጥሉ።
ተውት፣ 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 ተውት።
እሺ እናንተ።
ጆን፣ ምንድን ነው እምነት? አልገባኝም። ማለት የአንተ እምነት ምንድን ነው? እንዴ አሞራ ያለች።
የእኔ እምነት እኔ በአብ በወልድ በመንፈስ ቅዱስ በአንድ አምላክ አምናለሁ። በአላህና በነብዩ አላምንም።
እሺ፣ በአብ እሺ፣ በአብ በወልድ እና በመንፈስ ቅዱስ ታምናለህ።
ባጭሩ ማለት
እሺ።
Yes.
ጥሩ። አምላክ ስሙ ማን ነው?
አምላኬ ስሙ እግዚአብሔር ነው። ያህዌ ይባላል በዕብራይስጥ።
በቃ አሪፍ። አሁን እየተዋወቀ ነው ማለት ነው። መልካም። ስለዚህ ያህዌ እንደዛ ከሆነ እስቲ ኢሳያስ ምዕራፍ 42 ላይ ነው ያለች። እስቲ እሷን ያህዌ የምትለዋን ቃል።
ኢሳያስ
42 ምን ይላል? እስቲ አንብብልኝ ከቁጥር 1 ጀምሮ።
ኢሳያስ 42 አንብቦ አንብቦ፣ ችግር የለውም። እኔ hard copy ስለያዝኩኝ ገና ወደዚህ ወደዚህ ከማገላበጥ አንብቦ።
እሺ፣ ችግር የለም። እነሆ እንደዚህ ይላል፣ እነሆ ደግፌ የያዝኩት ባሪያዬ ይላል፣ ነፍሴ ደስ የተሰኘችበት ምርጤ አለ፣ በእርሱ ላይ መንፈሴን አድርጌያለሁ፣ እርሱም ለአሕዛብ ፍርድን ያወጣል ተባለ። እዚህ ጋር ባሪያ የተባለው ማን ነው?
Okay፣ እነሆ ቁጥር ስንት?
ቁጥር 1።
እሺ።
ባሪያ የተባለው ማን ነው እዚህ ጋር?
አገልጋዬ፣ ባሪያዬ የምለው
ባሪያ የተባለው ማን ነው?
ትንቢቱ የኢየሱስ ክርስቶስ ላይ የተነገረ ትንቢት ነው።
እሺ፣ ኢየሱስ ክርስቶስን ባሪያ ካደረጉ ደግፎ የያዘው ማን ነው?
በጣም ጥሩ። እዚህ ይሄ ትንቢት እንደሆነ ታምናለህ? በመጀመሪያ ያዴ ትንቢት ነው።
አምናለሁ።
ትንቢቱ ደግሞ የተፈጸመው በኢየሱስ ላይ ነው አይደለ?
አምናለሁ። እኮ ገባኝ እኮ አሁን ትንቢቱ
ስለዚህ ኢየሱስ ክርስቶስ፣ አዳምጠኛ እንዴ፣ ኢየሱስ ክርስቶስ ወደ ምድር ሲመጣ የባሪያን መልክ ለብሶ ሰው ሆኖ ነው የመጣው። ቃል የነበረው።
ቃለ ሕይወት ያሰማልን። አሁን ባሪያ የተባለው ማን ነው?
ኢየሱስ።
በጣም ጥሩ። የማን ባሪያ ነው?
አይደለም። ኢሳያስ 53ም ላይ ታገኘዋለህ።
ጎበዝ። የማን ባሪያ ነው?
የእግዚአብሔር ባሪያ ሆኖ፣ ባሪያ ሆኖ ሰው ሆኖ ተገለጠ። ቃል የነበረው ፈጣሪ የነበረው።
በጣም ጥሩ። ስለዚህ እዚህ ኧረ ቆይ እባክህና አንዴ ቆይ። ይህ ብዙ ቦታ ጠቀስክ። ዮሐንስ ጋር ሄድክ፣ ፊልጵስዩስ ጋር ሄድክ።
ማያያዝ ስላለብን ነው።
እኔ ቆይ ችግር የለውም ችግር ኧረ እሺ ተነሽ ተረጋጋ። Okay። ስለዚህ ባሪያ የተባለው ኢየሱስ ነው። ባሪያ ያደረገው ማን ነው? ባሪያ የሆነለት ማን ነው? እዚህ ጋር ባሪያነቱ ለማን ነው?
አብ አባት፣ አብ አባት እግዚአብሔር።
ለእግዚአብሔር አይደለ?
አዎ።
እሺ እግዚአብሔር በአረብኛ ምን ማለት ነው?
ምን አልከኝ?
እግዚአብሔር በአረብኛ እግዚአብሔር ማለት ምን ማለት ነው?
በአረብኛ ማለት አላህ ማለት አምላክን ማለት እንደሆነ understand አደርጋለሁ። ግን ምን አይነት አምላክ የምለውን ደግሞ አዳምጠኝ።
በጣም ጥሩ። ስለዚህ ችግር የለውም እሱ ጋር።
በአረብኛ ሁሉም አዳምጠኝ። አላህ ማለት አረቦች የሚያመልኩት አምላክ እንደነበረ ታሪኮች ይናገራሉ።
እሱን አልጠየኩም። እሱን አልጠየኩም።
ከዛ ውስጥ አንዱ ከድጃ የምታመልከው አምላክ አላህ እንደሚባል
እሱን አልጠየኩም። እሱን አልጠየኩም። ኧረ እባክህ ፍሬንያስ።
ስለዚህ አላህ አምላክ የሚመለክ አይነት አምላክ ማለት ነው። ሌላ ምንም ሌላ ትርጉም የለውም።
እሺ በጣም ጥሩ። ስለዚህ እዚህ ጋር የማን ባሪያ ነው ማለት ነው? የአላህ ባሪያ ማለት ነው። የአላህ ባሪያ ነው እያልከኝ ያለው?
አይደለም። ያኛው አላህ ሌላ ነው። ይሄኛው ያህዌና አላህ አይገናኙም። ልዩነታቸውን እነግራለሁ አንድ በአንድ ከፈለግ።
ችግር የለውም እሱ ጋር
እኔ ያህዌ ነኝ ብሎ claim ያደርጋል እንጂ አይደለም።
እሺ አሁንም ጥያቄ የአላህ ባሪያ ነው ማለት ነው።
በስልጣንም በማንነትም በ destiny ም ይለያያሉ።
እሺ አሁንም እየጠየቅኩ ነው ያሉት እዚህ ጋር የአላህ ባሪያ ነው ማለት እንችላለን?
አንችልም።
አረበኛው Bible ላይ እኮ አለ።
ምክንያቱም የአላህ መለየት አለበት። ያህዌ መሆኑ መለየት አለበት።
ችግር የለውም። ብቻ በስም ደረጃ አላህ ብለን መጥራት እንችላለን።
ያህዌ ከሆነ ነው።
አምላክን ያህዌ የሆነውን አምላክን አላህ ብለን መጥራት እንችላለን።
ማ?
አንተ በአረብኛ እንደዛ ብለህ መጥራት ትችላለህ?
አረበኛው Bible ላይ እንደዛ ነው የሚለው።
አረበኛው Bible ላይ እንደዛ ነው የሚለው
እኮ ለዛ እኮ ነው እኔ የትኛው አምላክ ብዬ ከለየው በኋላ ያህዌ ከሆነ አላህ ብዬ ልጠራው እችላለሁ።
እሱ ችግር የለውም። አሁን እዚህ ጋር ቆይ ቆይ፣ አሁን እዚህ ጋር ቆይ ቆይ ተረጋጋ። አሁን እዚህ ጋር ቁጥር 11 ድረስ ያንብቡ። ቁጥር 11 ምን ይላል?
ቁጥር ስንት?
11 እዚሁ ላይ 42 ቁጥር 11፣ 42፣ ምዕራፍ 42 ቁጥር 11፣ ምዕራፍ 42 ቁጥር 11።
11 ነው። ምድረ በዳውና ከተሞቹ ድምፃቸውን ከፍ ያደርጉ።
ኧረ ቆይ አይልም አይልም። ምድረ በዳውና ከተሞች የቄዳርም ሰዎች የሚቀመጡባቸው መንደሮች ድምፃቸውን ያንሱ ይላል። በሴላ የሚኖሩ እልል ይበሉ። ቆይ አንዴ ቆይ፣ የቄዳርም ሰዎች ይላል አይደል?
ግን ምዕራፍ 40ን አንብባል። በዛው ልክ ከምዕራፍ 40 ነው የሚጀምረው ሀሳቡ።
ግድ የለም ግድ የለም። ና ና እዚሁ ምዕራፍ 42 ላይ
ምዕራፍ 40 ላይ ያ እዚህ ጋር ባሪያ የሆነው እዚህ ደግሞ እግዚአብሔር እንደሆነ በግልጽ እናገራል።
እስቲ ቆይ አሁን ምዕራፍ 42 ላይ ና እባክህ ቁም። ምዕራፍ
42 ላይ እናንብብ።
ቆይ ምዕራፍ 42 ላይ፣ ምዕራፍ 42 ላይ ነው የምንቆመው። የትም አንሄድም። ምዕራፍ 42 ቁጥር 11፣ ቁጥር 11 አንብበው ቀስ ብለህ።
ቁጥር 11 ምድረ በዳውና ከተሞቹ ድምፃቸውን ከፍ
አይልም አይልም አይልም።
ያለችበት ቄዳር አዲሱ መደበኛ ትርጉም ነው brother።
አዲሱ አዲሱ መደበኛ እሺ።
ያው ነው እንትኑ አይለያይም። ቦታው ላይ
የቄዳር ሰዎች እነማን ናቸው ታውቃለህ?
እኮ አለ። እሱም ቄዳር ምናምን የሚለውም አለ። ቄዳር ያለችበት መንደር ደስ ይበላል።
እኮ የቄዳር ቆይ አዳምጠኝ። የቄዳር ሰዎች እነማን ናቸው?
እሱን detail እንትን ልል አልችልም።
አታውቅም?
እኔ የማውቀውን ብቻ ነው የማወራው። የቄዳር ሰዎች ምን አይነት ሰዎች ናቸው ምናምን እሱን detail
እነማን ናቸው ታውቃቸዋለህ?
እሱን አላውቅም አልኩ።
ላስረዳ፣ በቃ ካላወቅህ አስረዳ። የቄዳር ሰዎች by the way የኢብራሂም ልጆች ናቸው። የኢብራሂም ማለት ይቅርታ፣ የማን ነው?
Whatever, whatever.
አንዴ ኧረ ቆይ አንዴ በእናትህ አንዴ ቆይ ቆይ። የእስማኤል ልጆች ናቸው።
የአብርሃም ልጆች አረቦች።
አይደለም፣ የእስማኤል ልጆች ናቸው። የእስማኤል ልጆች ነው የቄዳር ሰዎች። ቆይ የእስማኤል ልጆች፣ ቆይ ላዞርልህ ነው። አሁንም ተረጋጋ፣ መማር አለብህ አንተ እየተማርክ ነው። አሁን የቄዳር ሰዎች ራሱ የቄዳር አሱም እዚህ ጋር እናንተ ራሱ ተማሪዎች የቄዳር ሰዎች አረቦች ራሱ የሚያመልኩት የነበረው ያህዌ ነው። አሁን ትቀጥላለህ ጆን።
Okay፣ አሁን ያህዌ ከሆነ ያህዌ ለሙሴ ሕግ ሰጥቷል። በሙሴ ሕግ ታምናለህ?
አዎ አምናለሁ።
በሙሴ ሕግ የምታምን ከሆነ ለኃጢአት መስዋዕት ይቀርባል። በዚህ ታምናለህ?
አዎ አምናለሁ።
እሺ፣ አንተ ለቀረበልህ መስዋዕት አታምንምና ለኃጢአትህ ምን አቅርበህ ታውቃለህ?
ምን አልከኝ?
ያህዌ ለሰዎች ኃጢአት ሁሉ አንድያ ልጁን መስዋዕት አድርጓል። እንደ ድሮ በግና ፍየል ማረድ የለም። አሁን ለዓለም ሁሉ መስዋዕት ቀርቧል።
አምናለሁ።
አንተ የያህዌ አማኝ ከሆንክ፣ የአንተ አላህ ያህዌ ከሆነ በመስዋዕት በኃጢአትህ ቦታ መስዋዕት ይፈልጋል።
አምናለሁ። እሱ ትክክል።
በልጁ በአንድያው ልጁ መስዋዕት በሆነ አታምንም።
ደም ሳይፈስ ስርየት የለም።
Yes. ስርየት የለም። Yes። ስለዚህ አንተ በምትክም ቢሆን እንደ ህዝብም ቢሆን የቀረበላችሁ መስዋዕት አለ።
እንትን መስዬው እኮ ጀለስ ሙስሊም መስዬው እኮ ነው እንደዚህ የሚያወራው። አልተግባብቶም።
አዎ፣ ሙስሊም መስለኸው ነው።
አንተ ምንድን ነህ? ግልጽ አድርገህ ራስህን።
እንደገና መጀመሪያ እኮ ነበር የመጠየቅ የነበረብህ።
ምን አይነት ሰው ነው የመጣው? በእናታችሁ ለዚህ እኮ ነው እኔ confused ምናምን ብዬ በተርፍ ማወራብህ።
ክርስቲያን ነው። ክርስቲያን ነው። አይዞህ እሺ፣ ክርስቲያን ነው።
ቆይ ቆይ ቆይ፣ sorry አንዴ።
አያዲ።
ሰላም ነው አባቴ። ቅድም ስማ ተማሪዎች፣ ቅድም ያጋጠመኝ ልንገረው ማለት ነው። አንዱ መጣና
የአላህ ባሪያ አስባልከው አይደል መጨረሻውን? እሺ።
ይኸውላችሁ አትቸኩሉም እላችሁ ለዛ ነው ማለት እንትን አታርጉት። መጽሐፍ ቅዱሳችሁን አውቃችሁ ግቡ። በተለይ እስልምና ጋር ስትመጡ አውቃችሁ ብትገቡ ነው የሚያዋጣችሁ፣ ያለበለዚያ ትበላላችሁ። ቅድም አንዱ መቶ ኢትዮጵያ እኮ ነው አማርኛ ይወራል ምናምን እና እናንተ ሸለፈታሞች የእኛን መጽሐፍ ይዛችሁ ምናምን አለ። እቺ ትወዳለች እንዲ ቀውጢ ያደረገ ማለት ነው። እቺ ትወዳለች አልኩት፣ ወሰድኩና ዘፍጥረት 17 ላይ ዱቅ አደረግኩት ማለት ነው። ዘፍጥረት 17 እንደዚህ ይላል፣ ቁጥር 7 ላይ ቃል እጅግም አበዛለሁ፣ ሕዝብም አደርጋለሁ፣ ነገስታትም ቆይ አዎ፣ ስምህ አብርሃም ይሆናል አለ። ቁጥር 5 ለብዙ አሕዛብ አባት አድርጌሃለሁ አለ። እዚህ ጋር አሕዛብ የተባለው ማን ነው አልኩት። እናንተ ናችሁ አለኝ። በቃ አብርሃም አባቴ ብለዋል። በቃ የሚያወራው ጠፋበት ማለት ነው። መጽሐፍ ቅዱስ ላይ ስትገቡ የምር ማለት ነው አውቃችሁ ግቡ። በተለይ እዚህ ቤት ስትገቡ ምክሬ እሱ ነው። ምክንያቱም
አዎ፣ ምን አለ መሰለህ፣ በጣም ነው እንትን የምትለው።
ትበላላችሁ።
በተጨማሪ ደግሞ እንደው የሚለው ፊደል ራሱ ምንን ያመለክታል ስለው የን ተዋት አለኝ። ለምን ልተዋት?
ባለቤትነት።
በቃ ባለቤትነት ካመለከተች መንፈስ ቅዱስ የማን ነው?
የእግዚአብሔር ነው።
የእግዚአብሔር ነው። ስለዚህ የእግዚአብሔር የሆነው መንፈስ ቅዱስን አምላክ ካደረግ የእግዚአብሔር የሆነውን እውቀቱን፣ ማስተዋሉን፣ ጥበቡን፣ even እጁን ምን ልታደርገው ነው? አምላክ ልትለው ነው እየሸነሸንክ?
Sorry ወገኖች ስለተረበሽኩ ነው።
ከባድ እኮ ነው።
ድምፅ እንዳይሰማ ብዬ ነው pause ያደረኩት እና በመሀል ጣልቃ ገባው እንዳይሆን እኔ አልሰማኋችሁም። እና ወንድሜ ያዲ ማንነትን ግለጽና እንወቃ።
ችግር የለውም።
ፊት ላይ መስቀል ላይ የምታየኝ
ያዲ ይባላል።
ያዲ ምንድን ነው የሚያምነው? እስቲ።
ያዲ የሚያምነው መጽሐፍ ቅዱስ ነው።
እኮ መጽሐፍ ቅዱስን ያው እንዴት ነው የተረዳው አንተ?
ከዘፍጥረት እስከ ራዕይ።
አገባኝ። አሁን በአጠቃላይ አንተ በአብ በወልድ በመንፈስ ቅዱስ አታምንም?
አምናለሁ።
በአብ በወልድ በመንፈስ ቅዱስ ታምናለህ?
አምናለሁ። ለዛ ነው ክርስቲያን ብዬ ራሴን በመስቀል።
እሺ፣ እንደዛ ከሆነ የትኛው category ነህ አንተ? ማለት እኔ አሁን ክርስቲያን ነኝ።
አሀ፣ የትኛው category ነው?
አብ
እሺ፣ ደስ ይለኛል። ቆይ ቆይ ቆይ፣ category ልንገርህ።
ለምሳሌ አብ ወልድ መንፈስ ቅዱስ አንድ አምላክ ስል አብ አምላክ፣ ወልድ አምላክ፣ መንፈስ ቅዱስ አምላክ ብዬ አምናለሁ።
ቆይ አንዴ ወንድሜ፣ ኧረ እባክህን ተረጋጋ።
አንድ አምላክ በሶስት መልክ ተገለጠ ብዬ አምናለሁ።
በጌታ እሺ እሺ፣ እኔ እንትን ነኝ።
አንተስ?
ይሄ ቁጥር ገላትያ ምዕራፍ 3 ቁጥር 27 ላይ ከክርስቶስ ጋር አንድ ትሆኑ ዘንድ የተጠመቃችሁ ሁሉ ክርስቶስን ለብሳችኋል።
Jehovah Witness ነክ?
አይሁዳዊ ወይም ግሪካዊ ሰው የለም፣ የባሪያ ጨዋ ሰው የለም፣ ወንድም ሴትም የለም፣ ሁላችሁ በክርስቶስ ኢየሱስ አንድ ሰው ናችሁ ይላል።
Jehovah Witness ነክ?
እኔ በክርስቶስ አንድ ሰው ነኝ፣ የእግዚአብሔር ልጅ ነኝ። አምላኬ እግዚአብሔር አብ ነው።
እኮ Jehovah Witness ነክ?
እኔ አላውቅም። ጆቫ ጆቫ
በአጭሩ ማለት ነው። Only Jesus group ነህ? Jehovah Witness?
እኔ እንጃ። እኔ እስካሁን አልነገርኩም።
Jehovah
እኔ በመጽሐፍ ኧረ ጌታ ኢየሱስ ፍጡር አይደለም።
በቃ አይ በዛ ልክ ለማውራት ብዬ ነው። እ? እ?
ኢየሱስ ፍጡር አይደለም፣
አይደለም።
አይደለም፣ ሊሆንም አይችልም። ምንም ተወው።
Okay።
እስኪ አሁን ትንሽ ትንሽ ላሰራው ጭንቅላት።
ስለዚህ አንተ ምንድን ነው ብለህ ታምናለህ? መልአክ ነው?
ኢየሱስ እንዲ አምላክ ነው። ከኢየሱስ ውጭ አምላክ የለም። ምንድን ነው የምታወራው?
እሺ፣ አሁን confused ሆነሃል። Confuse ም እያደረከኝ ነው ብዬ አስባለሁ። እንደዛ እየሞከርክ ነው ወይስ እንዴት ነው? እኔ አልገባኝም። ቅድም የምታወራው እንደ ሙስሊም ወክለህ ነው። አሁን ደግሞ ክርስቲያን ነው። ቅድም በኋላ ደግሞ ሃይማኖት አልባ ልትሆን ነው። ስለዚህ እንደጀመር ነው እንጨርስ ኡስታዝ።
ነይ ተመልከት፣ ሙስሊም አደረገው ደግሞ ኡስታዝ አልከው።
አይ መጀመሪያ አንተን አንተን ነው ያልኩህ፣ አንተን ነው ያልኩህ።
ክርስቲያን ነኝ እያለህ ኡስታዝ ትለዋለህ።
እሱ confused ሆኖ ሆኖ እያደረገኝ ነው እኔንም።
እኔ ራሱ ኡስታዝ አይደለሁም።
ቶ ቶ ቶ
ማለት ፈልጎ ነው እኮ።
ቶ ቶ አይ እሺ፣ ቀጥል። ሌላ ጥያቄ ቀጥል፣ ቀጥታ ሌላ ጥያቄ ማብራሪያ አምጣ።
ከአንተ ጋር እናውራ። ተው አትጠይቀኝ፣ ተው።
ማብራሪያ ጠይቀኝ ነው ያልኩህ እኮ፣ ጠይቀኝ ነው ያልኩህ።
እኔም ጥያቄ አለኝ እኮ እዚህ ቤት የመጣሁት ጥያቄ ለመጠየቅ ነው።
ጠይቀኝ እኮ ነው ያልኩህ። እንዲህ ወይ መድኃኒዓለም ጠይቀኝ።
ያዲ ለአንተ አይደለማ፣ ለአንተ አይደለም። አንተ እኮ ክርስቲያን ነህ። ለምን ጠይቃለሁ? የሰው ቤት ገብቼ አንተ ጋር ልከራከር እንዴ?
ቆይ መንፈስ ቅዱስን ጨርሱ እንጂ የመንፈስ ቅዱስን አምላክነት
መንፈስ ቅዱስ
ያዲ
ጨርሱ።
እንጨርስ።
ከአንተ ጋር face to face ነው የምናወራው ወይ ደግሞ ቤት ውስጥ ነው የምናወራው።
በቤቱ ርዕስ
አንተ ክርስቲያን ከሆንክ ያልገባህን ጠይቃለሁ፣ ያልገባኝን ጠይቃለሁ።
ኧረ ልደበደበኝ።
ችግር የለውም። በቃ አንተ ውጣና ከእሱ ጋር ላውራ።
እሺ ቆይ አንድ ጥያቄ ልጠይቅህ። እሺ ቆይ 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 አንዴ ጥያቄ ልጠይቅህ።
እኔ የምጠይቀው
ኧረ እባክህ ተረጋጋ።
ተው አትጠይቀኝ።
እንዴ ልጠይቅህ እንዲህ በመድኃኒዓለም በምታምነው ስላሴ እኮ በምትወደው ስላሴ ቆይ አለበት ሰው ቤት ይላል።
ያዲ ያለነው ሰው ቤት ነው ያለነው ሰው ቤት ነው እና መጠያየቅ የለብንም።
ይባ ቤት ነች። አሁን ልጠይቅህ ጥያቄ። ዮሐንስ ወንጌል ምዕራፍ 4 ላይ እንደዚህ ይላል፣ እግዚአብሔር መንፈስ ነው፣ የሚሰግዱለትም በመንፈስና በእውነት ሊሰግዱለት ያስፈልጋቸዋል ከማለቱ በፊት ለአብ በመንፈስና በእውነት የሚሰግዱበት ጊዜ ይመጣል ተብሏል። እንደዚህ እንደዚህ ቃል በቃል እስቲ ለመንፈስ ቅዱስ በእንደዚህ መልክ ይሰገድለታል የተባለበትን ቦታ አሳየኝ እስቲ።
እሺ አሁን አንተ
ለመንፈስ ቅዱስ ስግደት እንደዚህ ነው የሚል ቦታ በእናትህ።
ጥሩ ጠይቀኛል፣ ግን እዚህ ቤት አይደለም ለአንተ መመለስልህ፣ ምክንያቱም ክርስቲያን ነህ። በቃ አንተ ፓስተርን ወይ ደግሞ አስተማሪን ሄደህ ጠይቅ።
እንዲህ ለእነሱ ወንጌል ወንጌል ለእነሱ አይሰበክም።
እዚህ ከእነሱ ጋር ልጠያየቅ ለምን መሰለህ?
አይ ወንጌል ወንጌል
እኔ አሁን ቤተሰብ ጥየቃ አይደለም የመጣሁት፣ ውጭ ያሉትን ጥየቃ ነው የመጣሁት።
ወንጌል ወንጌል እኮ ያው ብርቱካንና ሙዝ አልያዝክማ።
ቤተሰብ ቤተሰብ ይኸውልህ፣ ቤት ውስጥ ያሉትን ጥየቃ አልመጣሁም። እኔ ያዴ ውጣና ከኡስታዝ ጋር ላውራ።
እኔ ጭራሽ ከእኔ ጋር ቤት ውስጥ ልትሆን ያምራል እንዴ?
አይደለም ውጣና ኡስማን ጋር ላውራ።
ማነው ኡስታዝ
እሺ ያው ኡስታዝ ነው ብዬ ነው።